በስመ አብ አምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። እግዚአብሔር ለድነት ስለሰጠን ማምላክን ቅዱስ ስሙ ስለ ዝማሬው የተመሰገነ ይሁን። እመቤታችን ድንግል ማርያም ክብር ምስጋና ለእርሷ ይሁን። ጣዕመ ፍቅሯ ጸጋዋ በረከቷ ይደረብን። የቅዱስ ዮሐንስ ወንጌል ምዕራፍ 12 ቁጥር 1። የቅዱስ ዮሐንስ ወንጌል ምዕራፍ 12 ቁጥር 1። ፋሲካ ከሚውልበት ከስድስተኛው ቀን አስቀድሞ ጌታችን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣም። በዚያም ምሳ አደረጉለት። ማርታም ታሳልፍላቸው ነበር። አብረውት ምሳ ከበሉትም አንዱ አልዓዛር ነበር። ማርያም ግን ዋጋው የከበረና የበዛ አንድ ነጥር የጥሩ ናርዶስ ሽቱ ወሰደችና የጌታችን ኢየሱስን እግር ቀባችው፣ በጠጉሯም አሸችው። የዚያ ሽቱ መዓዛም ቤቱን መላው። ከደቀ መዛሙርቱ አንዱ የነበረ ያስይዘው ዘንድ ያለው የስምዖን ልጅ አስቆሮታዊ ይሁዳ ግን እንዲህ አለም፣ ለነዳያን ይሰጥ ዘንድ ይህ ሽቱ ለ300 ዲናር ለምን አልሸጡትም? ይህንን ያለ ድሆች አሳዝነውት አይደለም፣ ሌባ ነበርና ሙዳየ ምጽዋቱንም ሲጠብቅ በውስጡ ከሚገባው ይወስድ ነበርና ስለዚህ ነው እንጂ። ጌታችን ኢየሱስም እንዲህ አለ፣ ለምቀበርበት ቀን ትጠብቀው ዘንድ ተዋት። ድሆች ግን ዘወትር አብረዋችኋሉ፣ ዘወትርም ታገኟቸዋላችሁ። በወደዳችሁም ጊዜ መልካም ታደርጉላቸዋላችሁ። እኔን ግን ዘወትር የምታገኙኝ አይደለም። ከአይሁድም ብዙ ሰዎች ጌታችን ኢየሱስ በዚያ እንዳለ ባወቁ ጊዜ ወደ እርሱ መጡ። የመጡትም ጌታችን ኢየሱስን ለማየት ብቻ አልነበረም፣ ጌታችን ኢየሱስ ከሙታን ለይቶ ያስነሳውን አልዓዛርንም ያዩ ዘንድ ነበር እንጂ። የካህናት አለቆችም አልዓዛርን ሊገድሉት ተማከሩ። ከአይሁድ ብዙዎች ስለ እርሱ እየሄዱ በጌታችን ኢየሱስ ያምኑ ነበርና። ስለ ቅዱስ ቃሉ ቸሩ መድኃኔ ዓለም አምላካችን ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። ወመልአ ቤተ መዓዛሁ ለውእቱ ዕፍረት። የሽቱ መዓዛ ነው ርዕሳችን። ተቀጥላው ቤቱን መላው። የሽቱ መዓዛ ቤቱን መላው። ወመልአ በሉ እስቲ። ቤተ መዓዛሁ ለውእቱ ዕፍረት። የሽቱ መዓዛ በል በደንብ እባክህ፣ በደንብ ቤቱን መላው። ይኸው ነው እንግዲህ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቢታንያ ወርዶ አልዓዛርን ካስነሳው በኋላ በሳምንቱ በእነ አልዓዛር ቤት እንግድነት ተቀምጦ ምሳ የተጋበዘበት፣ ቅድስት ማርታ ያገለገለችበት፣ አልዓዛር ከጌታ ጎን የተቀመጠበት፣ እናታችን ቅድስት ማርያም እንተ ዕፍረት ሽቱ የቀባችበት ቀን ነው። ይህ ሳምንት በመላው የአልዓዛር ቤተሰብ ሳምንት ይባላል። ትምህርታችን ቤተ አልዓዛር ይሆን ነበረ። ነገር ግን ዕለቱ እመቤታችን ናትና ወደዚያኛው የሚጠራ ርዕስ ስንሻ ወመልአ ቤተ መዓዛሁ ለውእቱ ዕፍረት፣ የሽቱ መዓዛ ቤቱን መላው በሚል ስለ ሽቱ መዓዛ ልንነጋገር ነው፣ እግዚአብሔር እንደፈቀደ። ነገር ከስሩ ውሃ ከጥሩ ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም በልቡና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ስጋን ተዋሃደ፣ ስጋን ነፍስን ተዋሃደ። 30 ዓመት እርሱ ባወቀ 3ቱን ዓመት ከ3 ወር እያስተማረ ቆይቷል። 3ቱን ዓመት ከ3 ወር ሲያስተምር የቃሉን ትምህርት ሰምተው የእጁን ታምራት አይተው ጲላጦስ በዘመኑ ለአሰራር እንዲመቸው ከ10 የከፈላቸው አህጉር ነበሩና ከ10ሩ አህጉር እጅግ ከብዙ መንደር የተውጣጡ የአምስት ገበያ ሕዝብ ይከተሉት ነበረ። ታሪኩ አለው የአምስት ገበያ ሕዝብ የሚለው እሱን እንተው፣ የዕለት ጉዳያችን አይደለም። ከነዚህ መካከል ወረሰየ እምሰብአ ዚአሁ 12 ሐዋርያተ፣ ከአምስት ገበያ ሕዝብ መካከል በመጀመሪያ 12ቱን ሐዋርያት መረጠ። እሊህም ከአለቃው ከቅዱስ ጴጥሮስ ጀምሮ አሳልፎ እስከሰጠው እስከ አስቆሮቱ ይሁዳ ድረስ። ወሐረየ ካልአነ 70፣ እንደገና ሌሎች 72 ደግሞ መረጠ። እነዚሁም አርድእት፣ የመጀመሪያዎቹ ሐዋርያት፣ ሁለተኞቹ አርድእት ተባሉ። ከዚያ 36ቱ ቅዱሳት አንስትን መረጣቸው። 36ቱ ቅዱሳት አንስት እሊህን ቢደምሯቸው 72 እና 12 84፣ 84ንና 36ን ቢደምሩት 120 ቤተሰብ ይሏል። ይሄ ነው። እሊህ ከዋለበት ይውላሉ፣ ካደረበት ያድራሉ። ትምህርት ታምራት አይከፈልባቸውም። ሁሉን ትምህርት ይሰማሉ፣ ሁሉን ታምራት ይታዘባሉ። የቃሉን ትምህርት በመዓልት ይሰማሉ፣ በሌሊት ምስጢር ያስተረጉማሉ። ታምራቱን እያዩ እጹብ እጹብ እያሉ ፈጣሪያቸውን ያደንቁ ነበረ። ከ120ው ቤተሰብ መካከል ወንድማማች እህትማማቾች ነበሩ፣ ዘመድ አዝማድ ነበሩ። ለምሳሌ ከ12ቱ ሐዋርያት ቅዱስ ጴጥሮስና እንድርያስ ወንድማማች ናቸው፣ ትልቅና ትንሽ። ቅዱስ ያዕቆብና ቅዱስ ዮሐንስ ወንድማማች ናቸው፣ ትልቅና ትንሽ። እንደዚሁም ከ72ቱ አርድእት ቅዱስ ስምዖን፣ ቅዱስ ይሁዳና ቅዱስ ያዕቆብ ሶስቱም የአረጋዊ ዮሴፍ ልጆች ወንድማማች ናቸው። የአረጋዊ ዮሴፍ ሶስቱም ልጆች ከአርድእት ተቆጥረዋል። ቤተ አልዓዛር ውስጥ ግን የተረፈ የለም። ሁሉም ተካተዋል። ቅዱስ አልዓዛር ከ72ቱ፣ እናታችን ቅድስት ማርታና እናታችን ቅድስት ማርያ ከ36ቱ ተቆጥረው ከ120 ቤተሰብ ውስጥ ተካተዋል። ይሄ የተቀደሰ ቤተሰብ በዚህ ወራት ጌታን አምኖ ተከተለ። ኦሪቱን ነቢያቱን እንዳቅማቸው ያውቃሉና። ስለዚህ አዳኙ ማስያስ ወይም መሲህ ክርስቶስ መድኃኔ ዓለም ሲመጣ እሺ በጀ ብለው ተከተሉ። ታዲያ በጎ ስራ ነበራቸው። ስጠው እሱ ነበር። በጎ ስራ ነበራቸው። ደህና ዋላችሁ። ምን ነበራቸው? ልብ በሉ እንግዲህ፣ አባታችን አብርሃም በጎ ቢሰራ እንግዳ ቢወድ በቤቱ ማን አደረለት? ሥላሴ። ሎጥ ደግ ሰው ነበረ። ደግ ቢሰራ እንግዳ ቢወድ በቤቱ ማን አደረለት? ቅዱሳን መላእክት ሚካኤልና ገብርኤል። አብርሃማዊ ስራን ደግነት፣ እንደምታውቁት አሁን ያለነው ደብረ ዘይት ሳምንት ላይ ነው። ደብረ ዘይት ጌታ ለፍርድ ሲመጣ ሰብከሃል፣ ዘምረሃል ብሎ ጥያቄ የለም። እንኳን ሰብከሃል፣ ዘምረሃል፣ አምነሃል ብሎ ጥያቄ የለም። ጌታ በፍርድ ቀን ሁለት ነገሮችን አሳይቶናል። መጀመሪያውኑ እምነት የሌለው ሰው ለጥያቄም አይበቃም። ደህና ዋላችሁ። ለመገረፍ የሚበቃ ልጅ ነው አይደለም? ወላጅ የሚገርፍ ልጁን ነው አይደለም? ንገሩኝ እንጂ። ለመገረፍም መጀመሪያ የልጅነት ማዕረግ ያስፈልጋል። ተግሳጽ በነገራችሁ ላይ እግዚአብሔር ይላል፣ ቅዱስ ሰሎሞን የተናገረውን ቅዱስ ጳውሎስ ደግሞታል። እስመ ለዘአፍቀረ እግዚአብሔር ይጌሥጽ። እግዚአብሔር የሚቀጣ የሚገስጽ የሚወደውን ነው የሚጠላውን ነው? የሚወደውን ማለት ልጄ ብሎ የሚያስበውን ይቀጣል፣ ይቀጣል። ስለዚህ ጥያቄ እንኳ ለመጠየቅ እምነት ድርድር ውስጥ የለም። የምግባር ጉዳይ ነው የሚያጠያይቅ። ዛሬ ሰውን ሁሉ ማርከው በእምነት ድነሃል። ልብ በሉ። ጌታ በፍርድ ቀን በእኔ አምነሃል የሚል ጥያቄ አለው?
እንዴት ዋላችሁ? በፍርድ ቀን ጥያቄው በማቴዎስ ወንጌል ምዕራፍ 25 ላይ ያስቀመጠልን ጥያቄ ምንድን ነው የሚለው? ሁለት ነገር አስቀምጦልናል። አንደኛው በ10ሩ ደናግል ምሳሌ ነው የተቀመጠው። ደናግል ጠባባት የተባሉ፣ ልባም የተባሉ አምስት ደናግል፣ ሰነፍ የተባሉ አምስት ደናግል። የሚገርማችሁ ደናግል ናቸው እኮ፣ ደግሞ ሙሽራውን መቀበል ይፈልጋሉ፣ ለመቀበልም ዝግጁ ናቸው። ነገር ግን ሰነፍ ያሰኛቸው ቅብ ወይም ለመብራት የሚሆነውን ዘይት አለመያዛቸው። ጧፍ ይዘዋል፣ ፈትል ይዘዋል፣ የዘይቱን ዕቃ ይዘዋል፣ ድንግልና ይዘዋል። ይህንን ሁሉ ይዘው ደግሞ ለመቀበል ተዘጋጅተዋል። ነገር ግን ሙሽራው ዘገየ ማለት ጌታችን ዳግም ምጽአት የዘገየ ይመስላል አይደል? እስመ 1000 ዓመት ከመ ዕለት እንተ ትማልም ይላል ቅዱስ ዳዊት። 1000 ዓመት በእግዚአብሔር ዘንድ እንደ ስንት ቀን ነው የምታልፈው? እንደ አንድ ቀን ነው። የምጽአት ነገር ያስገርመኛል። እንኳን እኛ ዛሬ የተነበበውን የቅዱስ ዮሐንስ መልእክት ሰምታችሁት ከሆነ ሐሳዌ መሲሕ እነሆ በመካከላችሁ አለ መጥቷል ብሎ ዮሐንስ ወንጌላዊ ራእይ ሲመለከት ስለ ዳግም ምጽአት ከሺዎች ዓመት በኋላ እንደሚሆን ሳይሆን እግዚአብሔር ያሳየው መቼ ነው? ወዲያው እንደሚሆን፣ ፈጥኖ እንደሚሆን። ለምን? እርሱም ዝግጁ ሆኖ የሚያስተምራቸውን ሁሉ፣ ሁልጊዜ አይታችሁ ከሆነ ሞትና ምጽአት ቀጠሮ የላቸውም። ሰምታችሁኛል? ሞትና ምጽአት ቀጠሮ የላቸውም። መቼ እንደሚደረጉ የግለሰብ ሞትና የጌታ ዳግም ምጽአት ቀጠሮ የላቸውም። ጌታ ምን አለ? ወዕለቱሰ ለእግዚአብሔር ትመጽእ ግብተ ከመ እንተ ሰራቂ። የእግዚአብሔር ቀን ዕለተ ሞት አንድም የእግዚአብሔር ቀን ዳግም ምጽአት የምትመጣው እንደ ሌባ ነው። ሌባ ቀጠሮ ሰጥቶ ይመጣል? ኧረ እንዴት ዋላችሁ? ሌባ ሲመጣ ተደብቆ ባልጠረጠርነው ሰዓት ነው የሚመጣው። ስለዚህ ምግባር አያስፈልግህም፣ በጸጋው ድነሃል። ታዲያ ጌታ እኔ እኮ የሚገርመኝ ነገር በነገራችሁ ላይ አንዳንዶች ከእምነት የወጡ ሰዎችን ስትመለከቷቸው ምንድን ነው ግን ዓላማቸው? አንዳንዴ ይገርመኛል። እንደዚህ አይነት ቃላትን ስናገር ብዙ ሰው ይከፋዋል። እስቲ ጥያቄ ልጠይቃችሁ። ሰይጣን በእግዚአብሔር ያምናል አያምንም? ንገሩኝ እንጂ። ኢየሱስ ክርስቶስ እግዚአብሔር መሆኑን ያውቃል አያውቅም? ያምናል አያምንም? ታዲያ እነሱ ፈጣሪን ወደ ፍጡርነት መቀየር የሚያምራቸው ከሱ ቢያንሱ ቢበልጡ? ቢያንሱ። ይገርማችኋል እኮ ቢያንሱ። አንድ ሁለተኛ ነገር ጌታ በፍርድ ቀን በእምነት ብቻ ትድናለህ እንደማይል ሰይጣን ያውቃል አያውቅም? ታዲያ የነሱ አለማወቃቸው ምንድን ነው? ታዲያ የነሱን ትምህርት እየሰማ የእኛ ሰው ወደ እነሱ የሚጎርፍበት ምክንያት ምንድን ነው? መልሱን እኮ አውቀዋለሁ። ዝም ብዬ እኮ ነው የምጠይቃችሁ። ምን ይመስላችኋል መልሱ? ለምንድን ነው የእኛ ሰው የመናፍቃንን ምክር እየሰማ ምግባር አያስፈልግም ብሎ በእምነት ብቻ ድናለሁ ብሎ የመጽሐፉን ቃል በሙሉ ረግጦት የሚሄድ ለምን ይመስላችኋል? ለምን? አዎ፣ አንዱ እሱ ነው። ታውቃላችሁ፣ ሰባኪውም፣ ዘማሪውም፣ አዝማሪውም፣ ፓስተሩም፣ አንተም፣ እኔም፣ አንቺም ክርስትናን በትክክል መፈጸም ያቃተን ምቾት፣ ቅምጥል፣ ድልድል ኑሮ ስለምንወድ ነው። ገብቷችኋል? አንቺ ምንድነሽ? አንተ ምንድነህ? እኔ ምንድነኝ? ድልድል ቅምጥል መሆን የምንፈልገው እስኪ አስቡ። ዛሬ ረቡዕ ነው። የረቡዕ ውዳሴ ማርያም፣ ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ፣ የምድር ነገስታት በብርሃንሽ ይሄዳሉ የተባለ ቅዱሳን ነገስታት ወርቁን ብሩን በትነው በረሃ ሲገቡ እነ ማርቆስ ዘቶርማቅ፣ እነ አኖሬዎስ ዘሮሜ፣ እነ ካሌብ ዘኢትዮጵያ፣ እነ አድያም ሰገድ ኢያሱ፣ እነ ላሊበላ፣ እነ ነአኩቶ ለአብ፣ እነ ይምርሃ፣ እነ ሐርቤ ነገስተ ኢትዮጵያ እነሱ ያን ሁሉ ክብር ትተው በረሃ ሲገቡ አንተ ምንድን ነው የቸገረህ? አንቺ ምንድን ነው የቸገረሽ? እኔ ምንድን ነው የቸገረኝ? ሰዎች ፕሮቴስታንት መሆኑን የሚፈልጉበት መሰረታዊ ምክንያት ታውቃላችሁ?
ተጋድሎ ትጠላላችሁ፣ እንጠላለን በጣም ተጋድሎ። ገብቶሃል? ጌታ ምን አለ? ሊከተለኝ የሚወድ ምን ይሸከም? ንገሩኝ። በሕይወቴ እናንተ የምትወዷት አንገት ላይ የምትንጠለጠለው ጌጠኛ የሆነችው መስቀል አይደለም? እሷ ሸክም አይደለችም፣ እሷ ጌጥ ናት። በመጀመሪያ ደረጃ አንገታችሁ ላይ የምታስሩት ማይተብ ስራ የሚኖረውና በትክክል ዋጋ የሚኖረው የመከራው ጊዜ የመጣ ቀን ነው። ዛሬ ምንም ፍሬ የለውም። በነገር ላይ ማተብ አሰርክ አላሰርክ በእግዚአብሔር ፊት ምንም ቁም ነገር የለም። እንዲህ ስለ ማተብን በጥሰው እያልኩ አይደለም። ነገር ግን ማይተብህን በተግባር ስላላሰርከው ዋጋ አያሰጥህም። በተግባር ሰረው። በተግባር ሰረው ማለት በግድህ ከማልቀስ በፊት በውድ አልቅስ። በግድ ለመከራ ከመዳረግ በፊት ወደህ ለመከራው ተዘጋጅ። ዕለት ዕለት የክርስቶስን መስቀል አስብ። ዕለት ዕለት የቅዱሳንን መከራ አስብ። ዕለት ዕለት ለዘላለሙ እረፍት ስትል በምድር እረፍትን አትሻ። ገብቷችኋል? ይሄ ነው ትልቁ ችግር። በምድር አርፈን ደግሞ በመንግስተ ሰማያት ማረፍ እንፈልጋለን። ይሄ የተገባ ነገር ነው? ንገሩኝ እንጂ። ኧረ እንዴት ዋላችሁ? ይሄ ነው ብዙ ሰው ፕሮቴስታንት የሚሆንበት ምክንያት ይሄ ነው። በቃ የሚናገሩት ነገር ሰይጣን ላደረበት ሰውነት ወይም መንፈስ ቅዱስ ለራቀው ሰውነት ይስማማል። በነገራችሁ ላይ ብላ ከሚልና ጹም ከሚል የትኛው ነው የሚስማማ? ብላ የሚለው ይስማማል አይደለም? እሱ ነዋ፣ እሱ ነዋ። እሱን ማሰብ፣ ማወቅ፣ ማስተዋል ይገባል። ማስተዋል ይገባል። እግዚአብሔር የወደደውን ነው የሚቀጣ። ለዚያ ነው በፍርድ ቀን ተርቤ፣ ተጠምቼ፣ ታርዤ እያለ የሚጠይቀን። ልናስተውለው ይገባል። ልናስተውለው ይገባል። ቸሩ መድኃኔዓለም ማስተዋሉን ያድለን። በእውነቱ ወደ ጉዳያችን እንመለስ። ጌታችን እንዲህ ሲያደርግ አብርሃማዊ ስራ የነበራቸው አብርሃምን ቢመስሉት፣ ሎጥን ቢመስሉት፣ አልዓዛርና እህቶቹ ጌታ አላሳፈራቸውም። ለወዳጆቹ ያደረገውን ለእነሱም አደረገላቸው። ስለዚህ ከእነሱ ቤት ቢታንያ በሄደ ጊዜ እነሱ ቤት ያርፍ ነበረ። ጌታ እኮ ከገሌ ቤት ገባ ተብሎ ካያችሁ አንድ ቀን እንማማርበታለን። ጌታ የገባባቸው ቤቶች ያስገርማሉ። ለምሳሌ ጌታ በስምዖን ዘለምጽ ቤት ገብቶ ያውቃል። ጌታ ከኒቆዲሞስ ቤት ገብቷል። ጌታ ከአልዓዛር ቤት ገብቷል። ጌታ ከገማልያል ቤት ገብቷል። ጌታ ከማቴዎስ ቤት ገብቷል። ጌታ ከጴጥሮስ ቤት ገብቷል። ጌታ ከዘኬዎስ ቤት ገብቷል። እንዲህ እያለን አንድ ቀን ጌታ ያደረባቸውን ቤቶች እንቆጥራቸዋለን። ከኢያኢሮስ ቤትም ገብቷል። ከመቶ አለቃውም ቤት ገብቷል። እነዚህ የገባባቸው ቤት እየራሳቸው ትምህርት ያላቸው ናቸው። እየራሳቸው ምክንያት ያላቸው፣ የየራሳቸው ምክንያት ያላቸው። ያለ ነገር አልገባም። ብትመለከቷቸው ገማልያል ቤት ምን ሊያደርግ ገባ? ኒቆዲሞስ ጋር፣ ስምዖን ዘለምጽ ጋር፣ አልዓዛር ጋር፣ ዘኬዎስ ጋር፣ ከዛ ቅዱስ ማቴዎስ ጋር፣ ኢያኢሮስ ቤት፣ የመቶ አለቃው ቤት ብትቆጥሯቸው የገባበት የእያንዳንዱ መንፈስ ቅዱሳዊ ምክንያት አለው። ከእነዚህ መካከል የአልዓዛር ምክንያቱ ምንድን ነው? ቤተ አልዓዛርን የወደደበት ብትሉ አባቶቻችን ሶስት ምክንያት ይሰጣሉ። አንደኛው ጊዜው ሲደርስና ሲመጣ ግራ ቀኝ ሳይሉ በእምነት መከተላቸው። ጌታ ሐዋርያቱን ምን በሉኝ ነው የሚላቸው? ተከተሉኝ አይደለም? ያለ ምርምር ያለ ጥርጥር። ምርምር ይገባል፣ ግን እግዚአብሔርን አንመረምረው አይደለም? ልብ በሉ፣ ምርምር ይገባል፣ ግን እግዚአብሔርን አይደለም። ምክንያቱም መርምረህ የምታገኘው ነገር የለህማ። መመራመር አልተከለከለም፣ እግዚአብሔርን ግን መመርመር አትችልም። ብትሞክረውም ወይ ትፈነዳለህ ወይ ትክዳለህ። እግዚአብሔርን ማንም መርምሮ ሊደርሰው አይችልም። አባቶቻችን እንዳስተማሩን የሰው ምጡቅ አይምሮ እንኳ ቢባል የእግዚአብሔርን ዳህራዊነቱን ቀዳማዊነቱን መመርመር አይቻለውም። የመላእክት እንኳ እውቀት መመርመር አያስችልም። ስለዚህ የመጀመሪያው ይሄ ነው። ሁለተኛው ምክንያት የዚህ ቤተሰብ ሶስቱም አባላት ደናግል ናቸው። እንዲያው ወንድሞቼ እናቶቼ አንድ ጥሩ ነገር ልምከራችሁ፣ ድንግልናችሁን ጠብቁ። ድንግልናችንን እንጠብቅ።
ድንግልና የሚጠበቀው ደግሞ ህዋሳትን በመጠበቅ ነው። ጆሮአችን፣ ዓይናችን፣ አፋችን፣ አፍንጫችን፣ እጅና እግራችን የሚሰራው ነገር በሙሉ ድንግልናችን ያፈርሰዋል። ኋላ መቋቋም አቅቶሽ ሄደሽ ከወንድ ጋር የምትወድቂው፣ መቋቋም አቅቶ ከሴት ጋር ሄደህ የምትወድቅ እየተጠራቀመ ነው። በአንድ ቀን አይደለም። አንዳንዱ ሰው ምን ይላል? የዕለት ስህተት፣ የዕለት የሚባል ስህተት የለም። ተገደህ ታስረህ ካልሆነ በቀር የውስጥን ስሜት አልችለው ብለህ ዝሙት ብትሰራ እሱ የዕለት ስህተት አይደለም። ለምን? እንዳትቋቋመው የሚያደርግ ሰውነት ላይ የተጠራቀመ ነገር ስላለ ነው። ገብቶሃል? የኃጢአት ስሜትህ በዓይንህ፣ በአፍንጫ፣ በጆሮ፣ በእጅ፣ በእግር ሲገባ ይኖርና ተጠራቅሞ የሚፈነዳበትን ቀን ነው የሚጠብቅ። ደህና ዋላችሁ። ቦምብ የሚፈነዳው ምላጩ ስለተሳበ ነው አይደለም? ግን ይመስላችኋል? ውስጡ ሆኖ ዞሮ ዞሮ ለምን የተዘጋጀ ነው? አረ እንዴት ዋላችሁ? ለምን የተዘጋጀ ነው? ለመፈንዳት። የሚስበውን ነው የሚፈልግ። ደግሞ የሚስበው አያጣም። አንተም እንደሱ ነህ። በዝሙት ለመፈንዳት፣ ሃይማኖትን ለመካድ የተዘጋጀ ነህ። ምክንያት ስታገኝ ወጥተህ ትሄዳለህ። ስለዚህ ደናግል ነበሩ። ድንግልናችንን እንጠብቅ። በእውነቱ ደናግል ነበሩ። ሶስተኛው ቅድም እንዳልኳችሁ አብርሃማዊ ስራ ነበራቸው። እንግዳ ይወዳሉ። እንግዳ ይወዳሉ። ወልደ እግዚአብሔር በእንግዳ ይመሰላልና በአካል ሄደላቸው። ታዲያ በዚያ ወራት አልዓዛር ታመመ። ታሪኩ በጣም ሰፊ ነው። አምና ታች አምና ተርከነዋል። አልዓዛር ታመመ። ያን ጊዜ እግዚእነ ናሁ ዘታፈቅር ይደዊ፣ ጌታ ሆይ፣ እንግዲህ በዮሐንስ ወንጌል ምዕራፍ 11 ላይ ስትመለከቱት ወያፈቅሮሙ እግዚእ ኢየሱስ ለማርታ ወለማርያ እኅታ ወለአልዓዛር። አልዓዛርን፣ ማርያን፣ ማርታን ጌታ ይወዳቸው ነበረ። በምን? በሶስቱ ምክንያቶች። አምነው ተከትለዋል፣ ድንግልና ጠብቀዋል፣ እንግድነት ተቀብለዋል፣ እንግዳ ወዳጅ ሆነዋል። በእነዚህ ምክንያት ጌታ ይወዳቸዋል። ታዲያ በታመመ ጊዜ መልእክተኛ ላኩ። ጌታ ሆይ የምትወደው ታሟል አሉት። ጌታ ተቀበለና ዝንቱ ደዌ ኢኮነ ለሞት፣ ይሄ በሽታ ይሄ ሕመም ለሞት አይደለም፣ አላ በእንተ ስብሐተ እግዚአብሔር፣ የእግዚአብሔር ክብር ሊገለጥበት ነው። ወከመ ይሰባሕ ወልደ እግዚአብሔር በእንቲአሁ፣ ወልደ አምላክ ክርስቶስ የባሕሪ አምላክነቱን ሊገልጽበት ነው አለ። አልዓዛር የታመመ ታሞ ቆይቶ የሞተ ረቡዕ ዕለት ነው። ረቡዕ ሞተ። ወዲያውኑ ገንዘው ቀበሩት። በዚህ አልተመሰገኑበትም። ደህና ዋላችሁ። የሰው ልጅ ከሞተ በኋላ መቼ ነው መቀበር ያለበት? ስንት ቀን ነው መቆየት የሚችል አስከሬን ሳይቀበር? እንዴት ዋላችሁ? አንዳንድ ሰዎች ምን ይላሉ? ፍትሐት መፈታት ያለበት በተቀበረበት ቀን ነው ይላሉ። እንደው በሞት ውሻ ቢበላው ወይ መንገድ ላይ ቀባሪ አጥቶ ወድቆ ቢቀር እሺ መቼ ልታስፈታው ፈልገህ ነው? ፍትሐት የሚፈታ የሚሰላው ከመቼ ነው? ነፍሱ ከስጋው ከተለየበት ቀን ነው እንጂ ከቀብር አይደለም። አሃ እንዴት ብሎ እና ባለፈው አንድ ወንድም ይጠይቃል፣ ብፁዕ ቅዱስ አቡነ መርቆሪዎስን ለምንድን ነው በ25 አርፈው እስከ 4 ለ10 ቀን ያቆዩአቸው? ነውር አይደለ? የቤተ ክርስቲያን ስርዓት እንደሱ አይደለም ሲል፣ አራ አንተ ደግሞ አቡነ ሽኖዳም ቆይተዋል እያለ፣ አሃ ሰው ጥራ ቢሉታል። አቡነ ሽኖዳ በነገራችን ላይ አቡነ ሽኖዳ የቆዩ 4 ቀን ነው። በመጀመሪያ ደረጃ 10 ቀን አልቆዩ። በ17 አረፉ፣ በ20 ተቀበሩ። የአቡነ ሽኖዳ የሚያስገርመው ነገር በፓትርያርክነት የኖሩት ለ40 ዓመት ከ4 ወር ከ4 ቀን ነው። የተቀበሩ ባረፉ በአራተኛው ቀን ነው። ደግሞ እንግዲህ የእግዚአብሔር ስራ ይገርማል። እሱስ ቢሆን አቡነ ሽኖዳን 100 ቀን ቢያቆያቸው እኛ 100 ቀን እናቆያቸው? ደህና ዋላችሁ። ስለ ቀብር ስርዓት የተማርን ከጌታ ነው አይደለም? ጌታ የተቀበረ አድሮ ነው፣ ዕለቱን ነው። በቃ ሰው ያንን ዕለት ቢቀበር መልካም ነው። ነገር ግን ያው እቺ ተረዋ ነገር አለች አይደለም? ታይታ እውነት ለመናገር ለቅዱስ ፓትርያርኩ እግዚአብሔር በጎ ነገሩን ፈጽመው ሄደዋል። እግዚአብሔር በሰማይ ዋጋቸውን ይስጣቸው። ይጽደቁ ይኮነኑ አናውቅም። ይሄን ያዙ። አንዳንዱ ሰው መሬት ተነስቶ መኑ ሴመከ መኮንን፣ ማን ነው ፈራጅ ያደረገ? እገሌ ሲኦል እገሌ ገነት አታውቀውም። ማን ምን ይግባ አታውቅም። ከአንተ የሚጠበቀው ነገር ምንድን ነው? ነፍሳቸውን አሳርፍ እያልክ መጸለይ ነው።
ታዲያ ይገርማቸዋል። የእኛ ሀገር ነገር ማስመሰል አይደለም። የዛን ቀን የሳቸው ቀብር ቀን interview ሲደረጉ አንዱ ጳጳሱ ምኑ ምኑም interview የሚደረጉትን አያቸዋለሁ። እና እኛ ደግሞ እንደምታውቁት በሃይማኖት ብቻ ሳይሆን በስራችን ምክንያት መረጃ መሰብሰብ አይደል ስራችን። ቅዱስ አባታችንን አቃጥሎ የገደለው ሰው ሲያለቅስ ምን ትላላችሁ? አሁን አያሳርርም አንጀት? አቃጥሎ ገድሎ፣ አቃጥሎ አቃጥሎ የገደለው ሰው ሙሉ ቅዱሱ አባታችን እንደዚህ አንተ እያለ አርገፍግፎ ሲሰድባቸው የነበረ ሁሉ ስንጠይቅ ይገርማቸዋል። ቅርባቸው የነበሩ አንዳንድ መልካም ሰዎች ጋር ስታወሩ ታዝናላችሁ። ምንጊዜም እውነተኛ ሰው ተቃጥሎ ነው የሚሞት። እውነት ለመናገር ለምን ብትሉ ቅዱስ ፓትርያርኩ ወደ አርምሞ ደረጃ የደረሱትና እዚህ ስቃይ ውስጥ የገቡት እውነትን የመረጡ ቀን ነው። ምክንያቱም ዙሪያቸውን የከበባቸው መናፍቅና ሌባ ባለጌ ሰው ስለሆነ ጠቅላላ ስም ዝርዝር ልጠራላችሁ ይችላሉ ካስፈለገ። ሌባ፣ ባለጌ፣ መናፍቅ ነው ከቧቸው የኖረ። ከእነሱ ጋር ትግሉ ከአቅም በላይ ሲሆን ነው አርምሞን የፈለጉት እንጂ እውነት ለመናገር ስራዬ ተብሎ የተያዘ አርምሞ እንዳልሆነ ይታወቃል። ግን አዩትና ከዚያ በኋላ ግን ያው ማርያምስ ሐሬት መክፈልተ ሠናይ አይደለ? ማርያምስ በጎውን እድል መረጠች። በጎ እድል የተባለ ምንድን ነው? አርምሞ። በቃ የዛሬዋ ቅድስት ማርያም ያን እድል መርጠው በሰማይ ግን አናውቅም ማን ይጽደቅ ማን ይኮነን፣ እግዚአብሔር አጽድቄአለሁ ብሎ በወደዳቸው እስኪናገር ድረስ ማለት ነው። እግዚአብሔር አምላካችን በቀኙ ያቁማቸው፣ ከበረከታቸውም ያድለን። ለሁሉም እነዚህ ቅዱሳት አንስት ሁለቱ አልዓዛር በሞተ ጊዜ በአንዲት ነገር አልተመሰገኑም። እሷ ምንድናት? ሁለት ታሪክ መጽሐፍ ቅዱስ ላይ አለ። አንደኛው ወደ ኋላ ሄዳችሁ ሁለተኛ ነገሥት ላይ ስታነቡ ምዕራፉን ፈልጋችሁ አንብቡት። ያው ከ5 እስከ 13 ባለው አካባቢ አይጠፋም። ያችው ሱናማዊት ሴት ታውቃታላችሁ? ሱናማዊት ሴት ነቢዩ ኤልሳዕን እንግድነት ትቀበለው የነበረችው ሱናማዊት ሴት ልጅ የሌላት፣ ኋላ ቅዱስ ኤልሳዕ ከእግዚአብሔር አማልዶ ልጅ ያሰጣት፣ ልጇ በሞተባት ጊዜ ቀበረችው። ወስዳ ከነቢይ እግዚአብሔር አልጋ ላይ አስተኝታ ሂዳ ነው ሄደች አይደለም? ሲታመም ላኩ፣ ሲሞት ግን መጥቶ ያስነሳልናልን ማለት ትተው ገንዘው ቀበሩት። ስለዚህ በዚህ አልተመሰገኑም። ተነቅፈዋል አይደለም፣ አልተመሰገኑም። ደህና ዋላችሁ። ተነቀፈና አልተመሰገነም ይለያያል። ተነቀፈ እንዳይባል የሰው ስርዓት ነው። የሞተ ሰው ተገንዞ ይቀበራል አይደለም? እንዳይመሰገኑበት ደግሞ ያስነሳልናል ብሎ ማመን ነበረባቸው። ኋላም በሐዋርያት ሥራ ምዕራፍ 9 ላይ ዶርቃስ ወይም ጣቢታ ባረፈች ጊዜ በዙሪያው የነበሩ ደናግል አጥበው ገንዘው ቁጭ አድርገው በናይሰ ኢዮጴ በወንዝ ዳርቻ ወደ ነበረው ወደ ቅዱስ ጴጥሮስ ሂደው ጠርተው አምጥተው እባክህ እባክህ፣ እንዲያውም ምንድነው የሚሉ ሰፍታ ያለበሰቻቸው ልብስ እያሳዩ እየውማ ተመልከተውማ እንዲህ የምታረግልን እንዲህ የምታረግልን ብሎ ነው የለመኑት። እሱም ጸሎት አድርጎ አስነስቷል። ታዲያ እነሱ ግን ገንዘው ቀበሩት። የእስራኤላውያን መቃብራቸው ከጥንት ጀምሮ አለት ነው። እዚያ ውስጥ ተገጥሞ ነው የሚገባ። ከዚያ ጌታ ረቡዕ ካረፈ በኋላ ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4። ቅዳሜ ሄደ። በአራተኛው ቀን ከተማ ውስጥ አልገባም፣ ከውጭ ነው የቆየ። ለምን? ለክፋተኛ ሰዎች እና ለአይሁድ ምክንያት ላለመስጠት፣ ምክንያት ላለመስጠት እዚያው ቆመ። ከዚያ መልእክተኛ ሄዶ እናታችን ቅድስት ማርታን ነገራት። መምህር መጥቷል፣ ጌታ ኢየሱስ መጥቷል ብለው አሏት። መጣች። እንደ መጣች እንዲህ አለችው፣ እግዚእየ ጌታዬ፣ ሶበሰ ሀሎከ ዝየ እምኢሞተ እኁየ፣ ጌታዬ አንተ ከዚህ ኖረህ ቢሆን ኑሮ ወንድሜ ባልሞተ ብላ የቅድሙን ነገር ደገመችው። ቅድም ያስነሳል ብሎ እንደማስቀመጥ መቅበር፣ ኋላ እንደገና ደግሞ እዚህ ብትኖር ኑሮ ማለቱ አንድም ያስመሰግናል። ጌታ ካለ ሞት የለም። ደህና ዋላችሁ። ጌታ ካለ ሞት የለም። አንድም ጥሩ ነው አባባሏ፣ አንድም ይነቀፋል።
ወይም አይመሰገንም። ለምን ቢሉ አሃ እዚህ ኑረህ ማለት ጌታ መጀመሪያ መች ስፍራ ይከለክለውና በመላው ዓለም ዓለምን በመሃል እጁ የያዘ ነው። አኀዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ የተባለለት ተብሎ የሚመሰገን አምላክ ነው መድኃኔ ዓለም። ያን ጊዜ ምን አላት? እኁኪሰ ይትነሣእ፣ ወንድምሽ ይነሳል አላት። ጥሩ አባባል ነው። እስቲ ዘመድ ያልሞተበት ይኖራል? እስቲ ዘመድ የሞተባችሁ የቅርብ ማለት ነው። ወንድም፣ እህት፣ እናት፣ አባት፣ ልጅ ከፍ አድርጉት እንጂ አልቆባችኋል ማለት ነው። ጥሩ ነው። ቢነሱላችሁ ትወዳላችሁ? ንገሩኝ እንጂ። ሲኦል እንደሆኑ ጥሩ ነው። ገነት እንደሆኑ ግን አትረብሿቸው። እውነቴን ነው። ምን ሊያደርግ ሲኦል እንደሆኑ ግን መጥተው ንስሐ በገቡ። መጽሐፍ ግን እስመ ድኅረ ሞቱ ለሰብእ አልቦቱ ንስሐ፣ ሰው ከሞተ በኋላ ምን የለው? ንስሐ የለው። እሱ እናስተውለው በእውነቱ። እና ወንድምሽ ይነሳል አላት። መልካም ብስራት ሰማች። ለምን? ትልቅ ወንድሟ፣ ቅዱስ ሰው፣ ጻድቅ ሰው፣ መልካም ሰው፣ ሁለት እህቶቹን በድንግልና የጠበቀ፣ ሁለት እህቶቹን የእግዚአብሔር ሰዎች አድርጎ ያሳደገ፣ ኋላ ከቅዱሳት አንስት እንዲደመሩ ከጌታ ዘንድ የወሰደ። የአልዓዛር ነገር እኮ አይነገርም። የቅዱስ አልዓዛር ነገር በእውነቱ። ቢታንያ በዚህ ሰው ምክንያት ከፍተኛ ታሪክ ይዛለች። በነገራችሁ ላይ ቢታንያ የሚባሉ ሶስት ቦታዎች ነው ያሉት። አንደኛው ቢታንያ ከኢየሩሳሌም 5 ኪሎ ሜትር የሚርቀው ወይም ይሄ 15 ምዕራፍ የሚለው ይሄ አሁን የአልዓዛር ቤት፣ የአልዓዛር የኒቆዲሞስ የስምዖን ዘለምጽ ቤት ያለበት እሱ አንዱ ቢታንያ ዋናው የምናውቀው እሱ ነው። ሁለተኛው በዮርዳኖስ ወንዝ ማዶ ሌላ ቢታንያ አለ። ሶስተኛው ቱርክ ውስጥ ቢታንያ የሚባል አለ። ኢትዮጵያ ውስጥ አለ እንጃ እኔ ይኖር ይሆናል፣ ቢፈልግ አይጠፋም። ብዙ የእስራኤል ከተሞችን የሚመስል ስም ኢትዮጵያ ውስጥ አለ። ወንድምሽ ይነሳል አላት። የመለሰችው ነገር ያስገርማል። አአምር ከመ ይትነሣእ በደኃሪት ዕለት አመ ይትነሥኡ ሙታን ትንሣኤ ዘጉባኤ። ደህና ዋላችሁ። ሙታን ይነሳሉ አይነሱም? ንገሩኝ። ታዲያ ሰው ሲሞት ግን እንደዚህ አይደለም የምናስበው። ሰው ሲሞት አሁን አይታችሁ ከሆነ አቤት አቤት፣ የእኛ ማልቀስ ብቻ እኮ አይደለም፣ ያለቀሰና ያላለቀሰ ለመለየት የምናደርገው ጥረት። ሰው ሐዘንተኛ ሆኖ እንዲህ አይነት ክፋተኛ ይሆናል። እሱ እኮ ይላል አይደለም? እሱ እኮ ምንም እኮ ይላል አይደል? በመጀመሪያ ደረጃ እኔ አንተ ዘመድ ሲሞት የማልቀስ ግዴታ አለብኝ? እንዴት ዋላችሁ? ግዴታ አለብኝ? አረ ንገረኝ። የለብኝም። ከፈለኩ ነው፣ ካልፈለኩስ? አሃ የእውነቴን እኮ ነው። በግድ ልታስለቅሰኝ ነው። እንደ ፊልም actor ምናምን አይኔ ላይ ርጭልኝና ወይ እንዴ እኔ ለኃጢአቴ ላልቅስ እንጂ ምን ብዬ ነው ለአንተ የሞተ ዘመድ ማለቅስ? አእምሮ ካለ ግን ናና ኃጢአት ሰርቶ ንስሐ ሳይገባ ከሆነ የሞተ ናና አብረን እናልቅስ። እሱ ጥሩ ነው። እንደዛ ብለህ አስበህ ከሆነ ለስጋዊ ምክንያት ተወው፣ እርሳው። በነፍሱ ተጎዳ ብለህ ከሆነ ግን ና እናልቅስ አብረን፣ ችግር የለውም። እኔ ይገርመኛል። ይህች ቅድስት እናት በዚያ ጊዜ ሰዱቃን በሰለጠኑበት ከሐዋርያት መካከል እነ ቅዱስ ቶማስ እንኳ ትንሣኤ ዘጉባኤ ትንሣኤ ሙታን ረቆባቸው በነበረ ጊዜ ይህች ቅድስት እናት ግን ማርታ ለየት ያለች ሴት እኮ ናት። ሙታን ሲነሱ አዎ የዛን ጊዜ ይነሳል ብላ ትንሣኤ ሙታን አምስተኛውን ምስጢር ተናገረች። ግሩም። አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ። ትንሣኤም ሕይወትም እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል አላት። ተአምኒኑ ዘንተ፣ ይህን ታምኛለሽ አላት። ጥሩ ጥያቄ ነው። ይህን ታምናላችሁ? በክርስቶስ ያመኑ ሁሉ ቢሞቱም ይነሳሉ። ይህንን ታምናላችሁ? እርግጠኛ ናችሁ? የእውነት ጥሩ ነው። ያርግልን። ጥሩ ነው። ታምናላችሁ? እሷ ግን ምንድን ነው ያለች? እስቲ አብረናት እንላለን። ቅድስት ማርታ ይህን ታምኛለሽ? ትንሣኤም ሕይወትም እኔ መሆኔን በእኔ የሚያምን ሞት እንደማይቀርበው ቢሞትም ሕያው እንደሆነ ታምኛለሽን ብሎ ሲላት ምን አለች? አንሰ አአምን በሉ እስቲ። ከመ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ዘመጽአ ውስተ ዓለም። ከወዲህ ዓለም ወዲህ ዓለም የመጣ አንድያ የእግዚአብሔር ሕያው ልጅ ክርስቶስ ወልድ ዋሂድ። የኛ እኮ የእምነታችን መሰረት ይሄ ነው። ይሄን ቃል ቅዱስ ጴጥሮስ ቢናገረው የሐዋርያት አለቃ አልተደረገም? የመንግሥተ ሰማያት መክፈቻ ቅድስት ማርታም ተናግረዋለች። ይሄንን ኢትዮጵያዊ ጃንደረባም ተናግሮታል። ቅዱስ ባኮስ ለየት ያለ ክብር ይገባቸዋል። ኋላ ፈጠን ብላ ሄደችና ቅድስት ማርያ ትንሽቱ ታለቅሳለች በጣም። ሴቱ ተሰብስቦ ያላቅሳታል። በነገራችሁ ላይ ማጽናናት ነው ማላቀስ ይሻላል? አይ አንዳንድ ጊዜ ማላቀስም ጥሩ ነው። እስኪወጣለት አንድ ሰው እንባው ሳያልቅ ዝም አታስብሉት። ታፍኖ ዝም አይበል፣ ይፍሰስ ትንሽ መውጣት እስካለበት ድረስ እንባው ይውጣ። ከዛ በኋላ ግን አጽናኑ። ሁለት ችግር አለ። አንደኛ እንባውን ሳይጨርስ ለማጽናናት የሚሞክር ወይም ደግሞ ዝም በል የሚል አለ። እሱም ጥሩ አይደለም። እንደገና ደግሞ ብዙ ካለቀሰ በኋላ እንደገና መጥቶ እያለ አንገት የሚይዝ ደግሞ አለ። በተለይ የዚህ የሰሜን ሰው አስቸጋሪ ነው። በነገራችሁ ላይ ሁሉም ሰው አትንኩኝ ነው አይደለም? ስቴቨን ሴጋል የሚባል በዚህ በዘመናዊ ስቴቨን ሴጋል የሚባል የሆሊውድ actor ታውቃላችሁ አይደለም? የአራዳ ልጅ ማን ነው የሚለው? አትንኩኝ ነው የሚለው አይደለም? ሁልጊዜ እሱ ይማታል፣ ማንም ግን እሱን አይመታውም። አትንኩኝ፣ ሁሉ አትንኩኝ ነው። በዚህ ዘመን ያለ ፖለቲከኛው እንደ ልቡ ሀገር እየገደለ አትንኩኝ፣ የቤተ ክርስቲያን አገልጋይ ነው የሚለው ቤተ ክርስቲያንን እየቀበራት አትንኩኝ፣ መነኩሴው ሀገር ሲረብሽ ይዋለ አትንኩኝ፣ ሁሉም ሰው አትንኩኝ ባይ። በመጀመሪያ ደረጃ አትንኩኝ የሚል ሰው እሱም አይነካ ነው። ደህና ዋላችሁ። አትንኩኝ የሚል ሰው እሱም አይነካ ነው። የሰው ሀገር ነክቶ አትንኩኝ የለም። ቤተ ክርስቲያንን ነክቶ አትንኩኝ የለም። የሰው ድንበር ጥሶ የእግዚአብሔርን ድንበር ጥሶ አትንኩኝ የለም። እሱን ማወቅ ይገባል። እና የሰሜን ሰው ሁሉም ባይሆን እንኳ ለሐዘኑም ለደስታው ማስመሳይ ይሆነናል። በጣም አዝናለሁ። እኔ የሰሜን የምላችሁ ደቡቡን ኑሬ ስላላየሁት አልተችም፣ በማላውቀው ነገር አልተችም። ሰሜኑ ግን ጎንደር፣ ጎጃም፣ ትግሬ፣ ሸዋ ምናምን የምትሉት የምናውቀው አስመሳይ የውሸት ሳያዝን ያዘነ የሚመስል አንገት ይዘህ የሰው ለቅሶ ቀስቅሰህ ሂደህ አፍን አፍን የምትስቅ ውሸታም፣ ሰው ሲሞት ታሪክ ብለህ ያልሰራውን አንበሳ ያደነ ነብር ያደነ እያልክ የውሸት ታሪክ የምትጽፍ፣ እንዴት ያለውን ውሻ ደግ እያልክ የምትጽፍ፣ እንዴት ያለውን አረመኔ የተራበ የሚያበላ የተጠማ የሚያጠጣ ምናምን እንደሱ ከምትል ይልቅ የተራበ የሚያበላ መልካም አነጋገር ለራሱ ለተራበ ሆዱ መቼም አይጨክንም አይደለም። እንደሱ በላይ ለራሱ ከሆነ ይሆናል። አሁን መድረክ ላይ እኔ ይገርመኛል። አሁን አውደ ምሕረት ላይ ሰው ታሪክ ይነበባል፣ የሊቃውንቱ ይነበብ። እንዲያው ለቤተ ክርስቲያን ሲሉ መከራ የተቀበሉ አባቶቻችን ምዕመናንም ቢሆኑ ታሪካቸው ይነበብ። እሱ ቢነበብ አያስገርምም። መልካም ነገር ነው። የኃላፊ አግዳሚ ሁሉ ታሪክ ይነበባል። ታዲያ ሊያላቀሷት ሴቶቹ ከበው ነበርና መጽአ ሊቅነ መምህራችን መጥቷል እኮ ወይጼውዐኪ ነይ ይልሻል ይጠራሻል ብላ ቅድስት ማርታ ለቅድስት ማርያም እንተ ዕፍረት ነገረቻትና ማርያ ትንሽቱ ትልቂቱን ማርታ እንኪያስ እንግዶቻችን ትቶ መሄድ ስለማይገባ አንቺ እዚህ ተቀመጭ ብላ ተነስታ ቅድስት ማርያም ፈጥና ሄደች። ወሶበ ሰምዐት ማርያ ተንሥአት ፍጡነ ወሖረት ኀቤሁ፣ ፈጥና ተነስታ ይላል። ልብ በሉ፣ ፈጥና ይሄ ቃል ከእመቤታችንም እናገኘዋለን። እመቤታችን የቅዱስ ገብርኤልን ብስራት ከሰማች በኋላ ወተንሥአት ማርያም ፍጡነ በውእቱ መዋዕል አይደለም የሚለው? በዚያ ወራት እመቤታችን ፈጥና ተነሳች ይላል። እዚህም ጌታ መጣ ሲባል ፈጥና ተነሳች፣ ፈጥና ተነሳች፣ ሄደች። ከዚያ የነበሩት በሙሉ ፈጥና ስትነሳ አይ እዚያ መቃብር ሄዳ ልታለቅስ ነው በቃ ብሎ ተነስቶ መከተል። ቅድስት ማርታም ተከትላ ሄደች። ግን የእግዚአብሔር ጥበብ ነው፣ ከጌታ ጋር እንዲገናኝ ነው። ሄደች። ጌታን ስታገኘው የአምልኮ ስግደት ግንባሯ መሬት አስነክታ ሰገደችለት። ይቺ ምስጉን እናት ቅድስት ማርያ ወይም ማርያም እንተ ዕፍረት ድፍት ብላ ሰገደችለት። ታዲያ እህቷ የተናገረችውን መቼስ መንፈስ ቅዱስ ያደረበት ሰው ተመሳሳይ ነገር ይናገራል። ሰይጣን ያደረበትም ለክፉ እንደዚያው ነው። እግዚእየ ሶበሰ ሀሎከ ዝየ እምኢሞተ እኁየ፣ ጌታዬ አንተ ኑረህ በሆነ ወንድሜ እኮ አይሞትም ነበረ አለች።
ጌታ ግን ከቅድስት ማርያ ጋር መመላለስ አልፈለገም። ለምን ቢባል ልቧ በጣም ተሰብሯል። ወሶበ ርእያ እንዘ ትበኪ፣ ሰግዳለት እንዲህ ብላ ዝም ብላ እንባዋን ታወርደዋለች። ወአይሁድኒ ከመ ይበክዩ እለ መጽኡ ምስሌሃ፣ ስታለቅስ ቢያዩ አላስችላቸውን። አንዳንድ ሰው አልቅሶ ያስለቅሳል አይደል? አንዳንዱ ደግሞ ስቆ ያስቃል አይደለም? ስቆ ከሚያስቀው አልቅሶ የሚያስለቅሰው ይሻላል። ምክንያቱም ስቆ የሚያስቀው ለአጋንንት የሚሰጥ ነው። እነሱም አለቀሱ። ያን ጊዜ ስታለቅስ ባያት ጊዜ ገአረ እግዚእ ኢየሱስ፣ አዘነ። ወሆከ ርእሶ፣ አንገቱን ነቀነቀ በሐዘኔታ። ስለምን ቢሉ አሳዘኑት። አንድም ቅድስት ማርያ ስታለቅስ አዘነላት። ኋላ ግን ወአንብዐ ካዕበ እግዚእ ኢየሱስ፣ ማዘን ብቻ አልበቃው፣ ምን አለ? አለቀሰ ጌታ። ይሄ በጣም ታዲያ መተርጉማን ሊቃውንት ይላሉ፣ ለምን አለቀሰ? ምክንያቱም የሞቱት ሁሉ በሱ እጅ ነው ያሉት አይደለም? እኛ የምናለቅስ ተለዩን ብለን ነው አይደለም? ግን በእጁ ነው ያሉ። ለምን አለቀሰ? አንድም እግዚአብሔር እንባ ይወጣዋል? ንገሩኝ እንጂ። አረ እንዴት ዋላችሁ? አረ በወላዲተ አምላክ እንዴት ዋላችሁ? እንባ ይወጣዋል እግዚአብሔር? ታዲያ ጌታ ያለቀሰ ፍጹም ስጋችን እንደተዋሃደ ለማጠየቅ አንድ፣ ሁለተኛ ባህሪው ያራራዋል። ቸር ቢሆን ቢራራ አለቀሰ ማለት አይቶ ያለቀሰ ላላዛር አይደለም እኮ፣ እዚያ ላሉት ሰዎች ነው። እንደ እረኛ እንደሌላቸው በግ ሲኳትኑ ሲያቸው፣ ኋላም እኮ ኢየሩሳሌምን ከተማን አይቶ አለቀሰላት ይላል አይደለም? ቸር ቢሆን፣ የዋህ ቢሆን፣ ሀዳጌ በቀል ቢሆን አለቀሰ። ሰሞኑን ለማጠየቅ ስለ ርኅራኄው አለቀሰ። ሶስተኛ፣ ሰው ሲሞት አታልቅሱ ብሎ መከልከል ስለማይገባ፣ ገብቷችኋል? ለቅሶ ስርዓት ይሰራለታል እንጂ ጨርሶ አታልቅሱ ደግሞ አይባልም። ስርዓት አለው ነው እንጂ ጨርሶ ለቅሶ አይከለከልም። እንዲህ ሲያደርግ ታዲያ አይሁድ አንድ ነገር ተናገሩ። ሲያለቅስ አይተውት ርእዩ መጠነ ያፈቅሮ፣ አያችሁ ምን ያህል እንደሚወደው ብለው ተነጋገሩ። ይሄን ነው አሁን ያልተረዳ ነው። በእውነት ወንድሞቼ እና እህቶቼ፣ ክርስቶስ መድኃኔዓለም በምን መጠን እንደወደደን አይሁድ እንኳ የጌታን ፍቅር ሲያስተውሉ እኛ ማስተዋል እንዴት አቃተን ወገኖቼ? ደህና ዋላችሁ? ኧረ እንዴት ዋላችሁ? አይሁድ እንኳ ያላመኑበት እንኳ የፍቅሩን ጽናት ሲመለከቱ እኛ እንዴት አቃተን? ርእዩ መጠነ ያፈቅሮ፣ እንዴት እንደሚወደው፣ በምን መጠን እንደሚወደው ኢየሱስ ያለ በማልቀስ አይደለም ለእኛ ፍቅሩን የገለጠው፣ ከዚያ በላይ መስቀሉ ላይ ነው። ከዚያ ሄደ ምን አለ? አይቴ ቀበርክምዎ ለአልዓዛር፣ አልዓዛርን ወዴት ቀበራችሁት አለ። ለምን? መርተው እንዲያደርሱት፣ ምትሃት እንዳልሆነ እንዲያውቁ። አንድም ጥንት አይቴ ሀሎ አዳም አባታችንን በኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ አዳም ሆይ ወዴት ነህ? አይቴ ሀሎከ አዳም ብሎ ጠይቆ ነበረ። ይህንን ሲናገር ምስጢር ለመንገር ነበረ። ኋላ እንዲህ የሚል አላዋቂን ስጋ ተዋህጄ አድንሃለሁ ሲለው ነው እንጂ ጌታችን ኢየሱስ ክርስቶስ እንኳን የሰማዩ የምድሩ ፈጣሪ ጌታችን ኢየሱስ ክርስቶስ ቅዱሳን የተሰወረ ነገር ለእነሱ ይሰወርባቸዋል? ይጠፋባቸዋል? ቅዱስ ጴጥሮስ ሐናንያና ሰጲራ መሬት ሽጠው መደበቃቸው ማን ነገረው? እግዚአብሔር አይደለ ያሳወቀው? ታዲያ እግዚአብሔርማ ማን ነገር ያስፈልገዋል? ግን ለዚህ ጉዳይ አይቴ ቀበርክምዎ ለአልዓዛር። ታዲያ ቅዱስ ቄርሎስ ምን አለ? አኮ ኢያእሚሮ ኅቡአተ አላ ከመ የሀብ መካነ ለትስብእቱ ዘኢየአምር ኅቡአተ። አላዋቂ ስጋን ተዋህጃለሁ ሲል ነው እንጂ ማያውቀው ሆኖ አይደለም። ከዛ ሄደ መቃብሩን ክፈቱ ሲል ቅድስት ማርታ መጣች። ጌታዬ እግዚእ ወድአ ጼአ፣ ሸቷል እኮ፣ 4 ቀን ነው። ከ3 ቀን በኋላ አስቡት። አሁን እኛ ሳልፍ አንዳንድ ጊዜ አንዳንዱ መቃብር ተከፍቶ ይሸታል በጣም፣ አቤት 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 ጭንቅ ነው የሚል፣ ነፍስ ከስጋ የሚለይ። ታዲያ ያች ሴት ቆንጆይቱ እንደው ደህናይቱ መልክ ያላት፣ ኋላ ግን ፈርሳ በስብሳ አዝናለሁ፣ ስለ ቃሉ ሸታ ገምታ ስትመለከቱ አዝናለሁ።
ታዲያ ለዚሁ ይኮራል። ለዚሁ ሲባል እግዚአብሔርን አሳልፈን እንሰጣለን፣ ቤተክርስቲያንን አሳልፈን ለዚሁ ሰዎች ለገንዘብና ለውበት ሁለንተናችን አሳልፈን መስጠታችን ያሳዝናልም ያሳፍራልም። በእውነቱ ወዳጽያ እስመ ረቡዕ ዕለት ዮም ዘተቀብረ፣ ከተቀበረ እኮ ዛሬ አራተኛ ቀኑ። ጌታዬ ይሄንን ያለች በወንድሟ ጨክና አይደለም። አንድ ዘማሪ ነኝ የሚል አንድ ክፍት አፍ ልበለው ዘማሪስ አይደለም ደግሞ ጴንጤ ሆኖ ነበር፣ ታድሶ ሆኖ ነበር። አሁን ተመልሶ ደግሞ ዘምራለሁ ይላል። መቼም መጫወቻ ናት ቤተክርስቲያናችን። አቤት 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 መድኃኔዓለም! እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ባለቤት የሌለው የለም። ደህና ዋላችሁ። ከሰማይ እግዚአብሔር አለ፣ በምድር ግን እቺ ቤተክርስቲያን ባለቤት አላት፣ የነቢያ አላት። እንደ ልቡ ሲደረግ በነገራችን ላይ የሚያስገርመኝ ነገር ቤተክርስቲያን ስትበደልና ስትገፋ ለምን ብለን ስንናገር የሚቃወሙን እኮ ጠላቶች አይደለም፣ የእኛ ቤተሰቦች ናቸው። ተማረ፣ ተመራመረ፣ ትልቅ ነው ምናምን የምትሉት ሰው መጥቶ ዝም አትል አንተ ይላል። እኔ ስለተናገርኩ ዶላር የሚከፈለኝ ይመስላል? እኔ ይገርመኛል። ሲሆን ባገዝከኝ አሊያ ከጎዳና ይዞር አትልም። የአንተ ትምህርት ለእኔ ምን ያደርግልኛል? የአንተ ትልቅነት፣ የአንተ ስልጣን እኔ ምን ያደርግልኛል? እኔ እኮ በጣም አፍራለሁኝ። አንዳንዴ አለመታደል ነው። ባለቤት ለምሳሌ ፕሮቴስታንቶቹ ጸናጽል ይጠቀማሉ አይደል? በጸናጽል ይዘፍናሉ አይደለም? በከበሮ ይዘፍናሉ አይደለም? በመቋሚያው ይቀልዳሉ አይደለም? የሚጠይቃቸው አለ? አረ እንዴት ዋላችሁ? የሚጠይቃቸው አለ? ሲፈልግ መናፍቅ ይሆናል ሰው፣ ሲፈልግ ይመለሳል። አንዱ መዝሙር አወጣው ብሎ ራሱን በአልዓዛር ቦታ አስገብቶ፣ እኔ ከመዝሙሩ በጣም የሚያስገርመኝ ወይ በቅዱሳን ቦታ ገብተው ሲዘምሩ ኧረ ስርዓት ያዙልኝ፣ ራስህን ቻል፣ እዛው ራስን ችለሁን፣ ስለ ራስ አውራ፣ በቅዱሳን ተገብተህ አትናገር፣ አቅምህ አይመጥንም። አሁን ዛሬ እዛ server ላይ ዩቲዩብ ላይ ለአንድ ጉዳይ ገብቼ አንዲቱ ገብታ ወጥታ ዘማሪው አስገድዶ ደፈረኝ ምናምን 100,000 ወሰደብኝ ምናምን፣ ደግ አድርጓል። እሰይ እሰይ፣ ደግ አድርጓል። የማን ነው ጥፋቱ? ንገሩኝ። በቃ ማንንም አትመኑ፣ ኢትመኑ ሰብአ እንበለ ዋሕድ ሥላሴ ብሏል አንድ ደራሲ። እንኳን በዚህ ዘመን ድሮም ሰው አይታመንም። ማንን አምነሽ? እኔ ያስገርመኛል። እገሌ የሚባል እንደዚህ ያደረገ ምናምን። አንድ እውነት ልንገራችሁ፣ ሴቶች ተገዳችሁ ይሄ ነገር ከተፈጸመባችሁ 99% ተጠያቂዎቹ እናንተ ናችሁ። ምን ልታደርጉ ሄዳችሁ? ምን ልታደርጉ ቀረባችሁ? ማንስ ቢሆን አድራጊው ማንም ይሆን ጥፋቱ የእናንተ ነው። ምን ልታደርግ ሄድክ? በቀደም አንድ ሰው ምን ይለኛል፣ ውጭ ሀገር ላይ ነው አንድ አገልጋይ እንደዚህ መድረክ ላይ ያለ፣ በስንት ትግል አመለጥኩኝ ቸሪቱ እመ አምላክ እመብርሃን ብዬ ጮኬ ታግዬ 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 ኋላ ኋላ እሱም ትግሉ ሲመረው ነው መሰል እሺ በቃ ብሎ ያው የፈቀደውን ሳይፈጽም መድረክ ላይ የሚቆም ሰው እኮ ነው ወጣ። ኋላ ግን ለማንም እንዳታወሪ ብሎ አለኝ አለች። ግን አወራች አይደል? ስሙን መናገር አያስፈልግም። እኔ በነገራችሁ ላይ አንተ ቸሩ መድኃኔዓለም፣ እሱ መድኃኔዓለም ባለቤቱ እንዲያው ይቅርታውን ፈጥኖ ይላክልን። ለመፍረድ አይደለም፣ ግን እንዲህ ሆነናል፣ ሞተናል። አሁን ቤተክርስቲያን ግብፅ እንደዚህ ይደረጋል። ግብፅ አገልጋይ ሴቶችን ይደፍራል? ንገሩኝ። የለም እኮ። በዓለም ቤተክርስቲያን እኮ ከፕሮቴስታንትና ከካቶሊክ ውጭ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናት እንደሚደረግባት እኮ። ለምን ብትሉ በሁለት ምክንያት፣ አንድ ባለቤት የላትም ቤተክርስቲያን። እንደዚህ አድርጎ ዛሬ እህቶችን አስገድደው የደፈሩ ሰዎችን የመድረክ ላይ የሚያስተምሩ አውቃለሁ በማስረጃ አለ። አንድ አይደለም፣ በጣም ብዙ። የሚገርማችሁ አስገድዶ ያንን ካደረገ በኋላ እኔ እኮ ትልቅ ሰው ነኝ፣ እኔ እኮ እንደዚህ አይነት ሰው ነኝ፣ እንደዚህ ስላደረግኩልሽ እንዲያውም ደስ ሊልሽ ይገባል። አስገድዶ ስለደፈራት ደስ ሊልሽ ይገባል፣ በረከቴን ወስደሻል አይነት ጸያፍ ቃል ማለት ነው። ስሙን ብጠራላችሁ እኮ በጣም የምታውቁት ሰው ነው። መድረክ ላይ ከሱ በቀር ሰባኪ የሚባልለት አይነት ሰው እኮ ነው። አፍራለሁኝ። እንዲህ እያደረገ እንዲህ እንደሚያደርግ ያውቃሉ ከላይ ያሉ ሰዎች። ጫፉን የሚነካው የለም። ተሸፋፍነህ ኑር፣ ችግር የለውም። ለምን ሁሉም ባለ ጉድ ስለሆነ አንዱን የአንዱን ጉድ ይሸፍንለታል። ሁሉም ጉዱን ተሸፋፍኖ ይኖራል። ለዛ ነው ሲከፈት ይሸታል። ህይወታችን እውነት ለመናገር ይሸታል።
ቅድስት ቅድም ይሄን ያልኳችሁ ለምንድን ነው? ይሸታል አለችኝ ብሎ በአልዓዛር ተገብቶ ያ ዘመርኩ ያለው ሰውዬ ስላለ ነው። እውነት ልንገራችሁ፣ የአልዓዛር መቃብር እንደ እውነቱ አይሸትም። ግን የኛ ሰውነት ግን ቢከፈት የሁላችንም ሰውነት ይሸታል። ስለዚህ ጌታ እንደነገረን ጌታ ፈሪሳውያን ምን ብሏቸዋል? የተለሰነ መቃብር፣ መቃብር ውጩ ሲያዩት ያምራል አይደለም? ጌጠኛ ነው፣ ውስጡ ግን የገማ ነው። ዛሬ ከላይ እስከታች እንደሱ ሆነናል። እሱ ነው የቸገረን ነገር። ጌታ ይሸታል አለችው። ኢይቤለኪኑ እመ ተአመንኪ ትሬኢ ስብሐተ እግዚአብሔር፣ ብታምኚ የእግዚአብሔርን ጌትነት ታያለሽ አላልኩሽም? አእትትዋ ለይእቲ ድንጋዩን አንሷት አለ። ያን ድንጋይ አነሱ። ወይም መጀመሪያ እንጂ አንሥአ አዕይንቲሁ ውስተ ሰማይ፣ ቀና ብሎ አየ ጌታ። ደህና ዋላችሁ። ስጋችን ስለተዋሃደ ቀና ብሎ አየ። ምክንያቱም መለኮት ቀና ዝቅ ማለት የለበትም፣ በሁሉ አለ። አንሥአ አዕይንቲሁ ውስተ ሰማይ ወይቤ አአኩተከ አባ እስመ ሰማዕከኒ፣ አባት ሆይ ሰምተኸኛልና አመሰግንሃለሁ። አአምር ከመ ዘልፈ ትሰምዓኒ፣ ዘወትር እንደምትሰማኝ አውቃለሁ አለና ወይቤ ከልአ በዐቢይ ቃል አሰምቶ እንዲህ አለ፣ አልዓዛር አልዓዛር ና፣ ነዓ ፃእ አፍአ፣ አልዓዛር ሆይ በደጊመ ቃል በስርዓተ ዕብራውያን ና ወደ ውጭ ውጣ ብሎ አለው። ወወፅአ ውእቱ ምውት እንዘ ግኑዝ እደዊሁ ወእገሪሁ ወገጹኒ ጥብሉል በሰበን፣ እጅ እግሩ እንደተገነዘ ፊቱ እንደተጠቀለለ አልዓዛር ወጣ። ለምን? በትክክል ከሞት መነሳቱን እንዲያውቁ። ኋላ ፍትሕዎ አለ፣ እንከሰ ኅድግዎ ይሑር፣ ፍቱትና ይሂድ አላቸው። ፈቱት፣ አልዓዛር ሄደ። ይህች ድንቅ ነገር ጌታችን ኢየሱስ ክርስቶስ እንዲገደል አይሁድ ምክንያት አደረጓት። ይሄ ነገር ከተፈጸመ፣ ይሄ ነገር ቅዳሜ ተፈጽሞ ጌታ ረቡዕ ያረፈውን አልዓዛርን፣ የሞተውን አልዓዛርን ቅዳሜ ካስነሳው በሳምንቱ ከፋሲካ 6 ቀናት በፊት፣ ከአይሁድ ፋሲካ 6 ቀናት በፊት እንደገና ቅዳሜ ጌታችን ወደ ቢታንያ ወረደና የቅድሙ ታሪክ አሁን እዚህ ላይ ይመጣል። አላችሁ? ይሰማችኋል? እግዚአብሔር ይመስገን በእውነቱ። አንዳንዱ ትምህርት ቀጥ አድርጎ ይዛችኋል። በየመሃሉ አንዳንድ ነገር እንትን ቀጥ አድርጎ፣ ይሄ አሁን ታሪክ ስለሆነ ቀጥ፣ አሁን ወደ ቅድም ወደ አነበብነው እንመለስ። ፋሲካ ከሚውልበት ከስድስተኛው ቀን አስቀድሞ ጌታችን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ። በነገራችን ላይ ቢታንያ ማለት ቤተ በለስ፣ የበለስ ቤት ማለት ነው። ቅድም እንደነገርኳችሁ ያቺ ቢታንያ ቅዱስ አልዓዛር፣ ማርያም ማርታ፣ ስምዖን ዘለምጽ፣ ኒቆዲሞስ የሚኖሩባት ስፍራ ነች ያቺ መኖሪያነቷ። ታዲያ ከደብረ ዘይት ልፍ ብላ ነው ያለችው። ቤተፋጌ ከጎን አለች፣ ከደብረ ዘይት ጎን። ከዚያ ቢታንያ አለች። ቢታንያ፣ ቤተፋጌ፣ ደብረ ዘይትን ይዞ ቁልቁለቱን ወርዶ ወደ ኢየሩሳሌም ማለት ነው። እንግዲህ በመጽሐፍ ቅዱስ ካርታ ነው። በዚህ ዘመን ምን እንደሚመስል አላየነውም። ደህና ዋላችሁ። ኢየሩሳሌም እንውሰዳችሁ። ለአንድ ሰው ግን 100 ምናምን ሺህ ብር ነው አሉ። ስለዚህ እዚህ ላለው በሙሉ በጣም ስንት ሚሊዮን ብር ነው የሚያስፈልግ? እንግዲህ ያው አስቡትና 10 ሰው ለመውሰድ በትንሹ ከ1 እስከ 2 ሚሊዮን ብር ያስፈልጋል። 10 ሰው ለመውሰድ አይደለም? አዎ፣ እንግዲህ እሱን በ60 እጥፍ ብታባዙት በትንሹ ግማሽ ቢሊዮን ብር ያስፈልጋል እናንተን ሁሉ ለመውሰድ። ከዚህ ሁሉ ግን ቀላሉ መድኃኔዓለም ፍስፍስ አድርጎ እዚያው፣ አይ ምን ይሳነዋል? ንገሩኝ እንጂ። መድኃኔዓለም ቸሩ የሚሳነው ነገር የለም። ቸገሩኝ አለዛ የበቃን አይደለንም። እንኳን እንዲህ ሊያደርግልን ከፊቱ ለመቆምም የበቃን አይደለንም ነው እንጂ እኮ ምን ይሳነዋል? እንዲያውም የሚገርማችሁ ነገር አንድ ሰው ነበረ እመቤታችንን ኢየሩሳሌም ውሰጂኝ፣ ኢየሩሳሌም ውሰጂኝ እያለ በሰረገላ ሄድ፣ በእግሯ ሄድ። ድውይ እኮ ነው፣ አልጋ ላይ ተኝቶ እኮ ነው። አደራሽን ኢየሩሳሌም። ኋላ እመቤታችን በሌሊት በራእይ መጣችና ወሰደችው። ኢየሩሳሌምን አዙራ ሁሉን አስጎብኝታ ይዛ ማየ ዮርዳኖስ አስጠምቃ፣ ደግሞ በሱ እኮ በበቃው ጥሩ ነበረ። አንዳንድ ጊዜ ደግሞ ይበዛል አንዳንዱ አይደለም፣ በጣም ስለሚወዳት ነው መሰለኝ ወስዳ ደግሞ አቆረበችው እዚያ ጌታ መካነ መቃብር ግሁሳን ስውራን የሚቆርቡበት አቆረበችው። መልሳ ቤቱ አስቀምጣው ያችን ቀን ውሎ ሞተ።
አረፈ፣ ተሸከፈ። አንዱ ደግሞ ስጋው ደግሞ በየቀኑ መቀበል ይወዳል። ታዲያ መንገድ ኢየሩሳሌም ሂዶ ለመቀበል ፈልጎ ወደ ኢየሩሳሌም ሲሄድ መንገድ ላይ የቅዳሴ ሰዓት ደረሰ። ሳይደርስም ከጌታ መቃብር ዘንድ ሳይደርስ በረሃ ነው፣ ጭው ያለ በረሃ። እመቤቴ እንዴት ስጋው ደግሞ እንዴት ያመልጠኛል እንዴት ብሎ ሲናገር እመቤታችን ትሄድና ልጄ መድኃኔዓለምን እባክህ ቸርነትን አድርግለት አለችው። መላእክቱን ጠራ፣ ሂዱ የልቡን ፈቃድ ፈጽሙለት አላቸው። እመቤታችን መጣች መላእክትን አስከትላ። የብርሃን ድንኳን ተተከለ፣ የብርሃን መንበር ተዘረጋ፣ የብርሃን ታቦት ተቀመጠ። ከሰማይ ስጋው ደሙ ህብስት ሰማያዊ ጽዋ ሰማያዊ ወረደ። መላእክት ቀደሱ፣ አቆረቡት። ለእሱ እኮ ነው የሁሉ ለአንድ ሰው። አሁን በስም እኳ ራሱ አናውቀውም ማን እንደሆነ። እንዲሁ አንድ እመቤታችን የሚወድ ሰው። ምክንያቱስ የከሃሊ አምላክ ሁሉን የሚችል አምላክ ሁሉን እንድትችል እግዚአብሔር ጸጋ የሰጣት እመቤታችን። እንዲያውም እኮ ልንመጣበት ነው አሁን ወደ ምስጢሩ ስንመጣ የእመቤታችን ነገር። ስለዚህ መድኃኔዓለም እፍስፍስ አድርጎ ምድሩ አይደለም ሰማያዊት ኢየሩሳሌም ይደምረን። የምድሩ እንኳ መቼም ላደለው ነው። እንግዲህ አንዳንዶች ደርሶ ይመጣል ኢየሩሳሌም ሄዶ የሚያውቅ ድሃ ነው ጠቅላላ ያለው። ድሆችን ነው የምናስተምር። ጥሩ ነው። አንድ ቀን ትሄዱ ይሆናል። እመሃላችሁ አንድ ሰው፣ ሁለት ሰው፣ ሶስት ሰው አይታወቅም። ዋናው መድኃኔዓለም የሰማያዊት ኢየሩሳሌምን ደጇን አይንሳን። ወደ ቢታንያ መጣ። በዚያም ምሳ አደረጉለት አለ። እንግዲህ ግብር አገቡለት። ወገብሩ ሎቱ ምሳሐ በህየ፣ ግብር አገቡለት፣ ምሳ አቀረቡለት። ጌታን መመገብ ምን ይረቅ ምን ይደንቅ! ወዮ ለዚያ አንክሮ ይገባል። ታዲያ ግብር ሲያገቡ ወማርታ ትትለአክ፣ ማርታ ታገለግል ነበር። የማርታ ይሄ ነው ትልቁ ስራ። አሁን እዚህ ውሃ የሚሰጡት ያላችሁ አይደለ? ምን ይባላል እሱ? መክፈልተ ማርታ ይባላል። የማርታ መክፈልቷ። በነገራችሁ ላይ ቁጭ ብላችሁ ከምትማሩትና እየዞሩ ከሚያገለግሉት ማን ይበልጣል? የሚያገለግሉት ይበልጣሉ። ችግሩ የእነሱ ውዳሴ ከንቱ ይበላዋል ነው። ገብታችኋል? እናንተን ተማራችሁ ብሎ የሚያመሰግናችሁ የለም። ስለዚህ የበለጠውን ዋጋ እናንተ ታገኛላችሁ። ስራው ግን ማገልገሉ ነው የሚበልጥ። አባ ስልዋኖስ አስተምረዋል። ምን አሉ? ንስራሕ በከመ ሰርሐት ማርታ እስመ ይእቲ ተደልወት እማርያ። ከማርያ ይልቅ በእግዚአብሔር ፊት የተገባችውና የተገኘች እሷ ናት። በቅድስት ማርታ አገልግሎት ላይ የቅድስት ማርያም እንተ እፍረት አርምሞና ትዕግስት ቢጨመርበት ደግሞ ያው በጸጋ ላይ ጸጋ ነው። ጸጋ በዲበ ጸጋ እንዳለው ነው። እናስተውል። ቅድስት ማርታ ታገለግል ነበረ፣ ጌታን ታገለግል ነበረ። ወማርያሰ አለ። መጀመሪያማ አብረውት ምሳ ከበሉትም አንዱ አላዛር ነበር አለ። አላዛር ደግሞ ጌታ አክብሮ ከጎኑ አስቀምጦታል እንደ ሐዋርያቱ። ወማርያሰ ነሥአት እፍረተ ልጥር ዘናርዱ ጵስጥቂስ ዘዕጹብ ሤጡ ይላል። ግሩም ነገር ነው። ወማርያሰ ነሥአት፣ ማርያም ግን ዘዕጹብ ሤጡ ይላል። ዋጋው ውድ የሆነ የናርዶስ፣ በነገራችሁ ላይ ናርዶስ ቅጠል ነው። ናርዶስ ወይም ናርዶስ የሚባለው ቅጠል ነው። ህንድ ውስጥ የሚገኝ ቅጠል ነው። እጅግ ውድ የሆነ እጅግ ጣፋጭ የሆነ ከሱ የሚሰራ ሽቱ ነው ይባላል። ግን ከሱ ብቻ አይደለም። አራት አይነት ሽቱና አምስተኛ የተቀደሰ ዘይት ይጨምሩበታል እስራኤላውያን ለሌላ ጉዳይ ከሆነ፣ ካልሆነ ግን አራት አይነት ሽቱ ተቀምሞ ነው። ካልሆነ ደግሞ ከአንድ ብቻም ሊሰሩት ይችላል። እና በብዙ ዋጋ የሚገዛ ከህንድ የሚመጣ ነው ናርዶስ ጵስጥቂስ ማለትም የደቀቀ የጣፈጠ። ያንን አምጥታ ነው እንግዲህ ጌታ ላይ አፈሰሰችው። ወመዝመዘቶ በስዕርታ፣ በጠጉሯ የተቀባቸውን እግር አደፈች፣ በዚያ አሸችው። ከዚህ በኋላ ነው ርዕሳችን የሚመጣው። መልአ ቤተ መዓዛሁ ለውእቱ ዕፍረት፣ የዚያ ሽቱ መዓዛ ቤቱን ምን አለው? አዎ፣ የሽቱ መዓዛ ቤቱን መላው። እንዴት? በእርግጥ ማንኛውም ሽቱ ሲረጭ ቤት ይሞላል አይደለም? ይሄን ዮሐንስ ወንጌላዊ ሊነግረን ፈልጎ ነው። ሽቱ በክርስትና ዘንድ ቁም ነገር አይደለም። ምን ሊነግረን ፈልጎ ነው? የሽቱ መዓዛ ቤቱን መላው ያለበት ምክንያት ምንድን ነው? አበው ሲተረጉሙ አንደኛ ይላሉ፣ የሽቱ መዓዛ የተባለ በቅድስት ማርያም እንተ ዕፍረት ልብ ውስጥ ያለ ፍቅር ነው። በነገራችሁ ላይ ደህና ዋላችሁ። ጠቢቡ ሰሎሞን ምን አለ?
ከመልካም ሽቱ መልካም ምን ስም መወደድ ማለት ነው። መልካም ስም፣ በጎ መዓዛ። በነገራችሁ ላይ ከ2000 ዓመት በኋላ ዛሬም ድረስ የሚሸተን ቀራንዮ ላይ ያለው የክርስቶስ መዓዛ ፍቅሩ ነው። በነገራችሁ ላይ አሁን እኮ መጀመሪያ እየገለጠ ያለ መዓዛ ቤቱን መላው የተባለ የቅድስት ማርያም ፍቅር ነው። የእሷ ፍቅር ብቻ ግን አይደለም። የቅድስት ማርያም ማለታ ተልእኮ፣ የቅዱስ አልዓዛር ጽድቅ ነው። ይህን መግለጥ ነው። ዋናው ግን ቀቢዋ እሷ ስለሆነች ቅድስት ማርያም ፍቅር በልቡ ያለው መላ መዓዛሁ ቤቱን መላው የተባለ አንድ እሱ ነው። ሁለት ቤቱን መላው የተባለ ቤት የተባለች ይህች ዓለም ናት። ቤቱን መላው የተባለ የክርስቶስ የመድኃኔዓለም ፍቅሩ ነው። አሁን የቅድስት ማርያም ያችን ቤት ብቻ ነው የመላችው። የክርስቶስ ግን የፍቅሩ መዓዛ ምን መላ? አረ ንገሩኝ፣ አረ ንገሩኝ በደንብ። ዓለምን መላው የፍቅሩ መዓዛ ጠርቶ። አስቡት እስኪ ሐዋርያትን ለስም፣ ሰማዕታትን ለተጋድሎ፣ ጻድቃንን ለትዕግስት፣ ደናግልን ለንጽሕና፣ ለዛ ሁሉ መከራ የጠራቸው ያ መዓዛ እኮ ነው። የክርስቶስ የመድኃኔዓለም የቸርነቱ የፍቅሩ መዓዛ። እንዲያውም የመንበረ መንግስት መድኃኔዓለም ሰንበት ተማሪ የሚዘምረው አንድ መዝሙር አለ። አልባሲሁ ዘሜላት፣ እስቲ ምንድን ነው ማንሻው? አልባሲሁ ዘሜላት ዘወረደ ውስተ ገነት ጼና አልባሲሁ የሚለው ሰንበት ተማሪዎች ለአባታችን ለአባ መባጽዮን መሰል የሚዘመር አይደለም? አዎ፣ ቅዱሳንን ሁሉ የጠራቸው ያ መዓዛ ነው። መልአ ቤተ መዓዛሁ ለውእቱ ዕፍረት። የዚህ ሽቱ መዓዛ፣ የሽቱ መዓዛ ቤቱን መላ ማለት የክርስቶስ የፍቅሩ መዓዛ ጣዕመ ዜናው የማዳኑ ስራ ዓለምን ጠራ። ለዚያ ነው ወንጌል በአራቱም አቅጣጫ ትሰብካለች። በአራቱም አቅጣጫ ክርስቶስን የወደዱ ተነስተው ሰማዕትነት ተቀብለዋል። አንድም ራሱ ሽቶ ለምንድን ነው ያን ያክል ቤቱን የመላው? ምክንያቱም ቤቱ ጠባብ ቤት አይደለም፣ በጣም ሰፊ ቤት ነው። ያን ቤት ለምንድን ነው የመላው ቢሉ መተርጉማን ምን ይላሉ? ሽቶ ሲነካኩ ቶቶሎም ይገናል። ግን የዚያን ዕለት ግን የናርዶስ መዓዛ ከመዓዛ መለኮቱ ጋር ተቀላቀለ። ስለዚህ የሸተተ መዓዛ መለኮቱ ነው። ልክ ጌታ ከተቀበረ በኋላ ጲላጦስ ወደ መቃብሩ ሲሄድ ያ መዓዛ ሸተተው። አይሁድ ውሸት፣ ይሄ የአበባ ሽታ ነው ሲሉ መቶ አለቃውን ጠርቶ እስኪ አሽተው አለው። ሊያሽተው ቀረብ ቢያደርገው መግነዙ አንድ አይና አይኑን ቢነካው ቦግ ብሎ በርቶለታል። መዓዛ ብቻ አይደለም ማዳንም ያለው ነው። ስለዚህ የጌታ መዓዛ መለኮቱ ነው። ያም ቤት መላው የተባለ ማጠቃለያችንም የሆነው ታዲያ ቤት የተባለች ድንግል ማርያም ናት። እንግዲህ ምንድን ያለ የሽቶ መዓዛ ቤቱን ሁሉ፣ ልብ በሉ። አንድ እውነት ልንገራችሁ። እናንተ ሽቱ ደረታችሁ ብትቀቡት ጀርባችሁ ሽቱ ይሸታል? ንገሩኝ እንጂ። እግራችሁ ቢቀባ እጃችሁ ይሸታል? እጃችሁ ቢቀባ እግራችሁስ? የወንድ ከሆነማ እንዲያውም አይጣል ነው። እንኳን እጅህን እግርህን ብትቀባውም ዞሮ ዞሮ ለውጥ የለውም፣ ይከፋል። በነገራችሁ ላይ ቆሻሻ ነገር ላይ ሽቶ አትርጩበት፣ በጣም ይከፋል። ሽቶ ያከፋዋል። ይሄ እንድታውቁት ያስፈልጋል። በጎ መዓዛ መጥፎ ጠረን ላይ አይሆንም። ንጹሕ የሆነ የታጠበ ነገር ላይ ነው የሚረጨው። ሽቱ ስለመረጨት ባለፈው ትምህርቱን አረሳችሁትም አይደለም? መጀመሪያ ሻንጣውን እዚያ ሁለት ሶስት ልብስ እጥፍ እጥፍ አድርገህ እዛ መሀል ላይ ትረጫለህ። ከዛ ታደርግና በላይ አድርገህ ቁጭ ነው። ያ በጎ መዓዛ ይባላል። እለቱኑ ግን ተርከፍክፈው ብትወጣ ሰው አስም ታስይዛለህ፣ አጋንንትን ትጠራለህ። እኔ ፋሲለደስ ተማሪ እያለን በ1980ዎቹ መጨረሻ አካባቢ አንድ የሂሳብ አስተማሪ ነበረ። ስሙን አልጠራም፣ ያው በአካባቢ የምታውቁ ሰዎች ልትኖሩ ስለምትችሉ ሽቶውን ተቀብቶ ሲመጣ በቃ አፍንጫችን የት ይግባ ታውቃላችሁ። በጎ መዓዛም ሲበዛ በሽታ ነው የሚሆነው። ሰማያዊ ሳይሆን ምድራዊ ማለት ነው። ያቺ ቤት የተባለች እግዚአብሔር አደረ ድንግል ማርያምን ስንጠራት እመቤት አይደለም እንላት? እመቤታችን፣ እመ ቤት። አንድም ቤት የተባለች ራሷ እመቤታችን ናት። ዛቲ ይእቲ ምዕራፍየ ለዓለም፣ ለዘላለም ማደሪያዬ ናት ያላት አማናዊት ቤተ መቅደስ፣ አማናዊት ቤት ድንግል ማርያም ናት። መልአ መዓዛሁ የተባለ እመቤታችን ላይ ነው። መዓዛ የተባለ ሽቱ የተባለ ጌታ ነው። እመቤታችን ድንግል ማርያምን አባቶቻችን በሽቱ ሙዳይ እንደሚመስሏት ታውቃላችሁ አይደለም? ለምሳሌ በቅዳሴ ማርያም፣ ዛሬ የቅዳሴ ጊዜ ነው። በእርግጥ የጌታ በዓል ስለሆነ ቅዳሴ ጊዜ፣ ከነገ ወዲያ ነው የቅዱስ ዳንኤል ቅዳሴ ማርያም የሚቀደስ፣ ዓርብ በ23 በዝክረ ዳዊት። አባ ሕርያቆስ እመቤታችን ሲያመሰግናት ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል፣ የሳሙኤል የሽቱ ሙዳይ አንቺ ነሽ ብሏታል። የሽቱ ሙዳይ በቤተ ክርስቲያን በብሉይ ኪዳን የሽቱ ሙዳይ አለች። ሙዳዩዋ ንጹሕ ናት፣ ትሰራለች ከማይነቅዝ እንጨት። እየሰማችሁ ነው። መጀመሪያ ንጹሕ ሁና ነው የምትሰራ። እንግዲህ ለድንግል ማርያም አስቡት፣ ከማይነቅዝ እንጨት ነው። እመቤታችን በኃጢአት አልተለወጠችም። ኃጢአት ስላላገኛት ከማይነቅዝ እንጨት ንጽሕት ስለሆነች ከንጹሕ በወርቅ ይለብጡታል። ንጽሕናዋ ቅድስናዋ ነው። እዚያ ላይ አራት አይነት ሽቱና አምስተኛ የተቀደሰ ዘይት ያስገቡበታል። ያ አራት አይነት ሽቱና አምስተኛ የተቀደሰ ዘይት ጌታ ነው። እርሱም አራቱን ባህሪያትና፣ ስንት ባህሪ ነው ያለን እኛ? የስጋ አራት አይደለም? አምስተኛ ባህሪ ነፍስ ከሷ ተዋህዷል። ታዲያ ያ ሽቱ ገብቶ ከሙዳዩ ከወጣ በኋላ እንኳ ዞሮ ዞሮ ሙዳዩ ለዘላለም የሚሸተው ሽቱ ነው፣ አይለቅም። ይህን ምላችሁ ከቤታችሁ ያለውን ሙዳይ አይደለም። መቼም ሰው ጅል ነውና አንድ ቀን ሽቱ አስቀምጠበት ከ10 ዓመት በኋላ ስታሸተው ሽቱ ላታገኘው ትችል ይሆናል። ምክንያቱም ያንተ ምድራዊ ነው፣ ያንተ ሰብአዊ ነው። ያ አራት አይነት ቅመም ያለው ሽቱ በተአምር ለዘላለም አይጠፋ። ለምን? እግዚአብሔር ለሙሴ በደብረ ሲና የሰጠው ስለሆነ አይለወጥም፣ አይለወጥም ጨርሶ። ስለዚህ እመቤታችን የሽቱ ሙዳይ ተብላለች። ስለዚህ መልአ ቤተ መዓዛሁ ለውእቱ ዕፍረት፣ የዚህ ሽቱ መዓዛ ቤቱን ሁሉ መላው ማለት ድንግል ማርያም ከራስ ፀጉሯ እስከ እግር ጥፍሯ ድረስ ለዘላለም መዓዛ መለኮቱ የማይለያት ናትና እንዲህ አላት። ያሬ እመቤታችን አይደለች? እንዲህ አላት። እንዲህ እንዲህ ያለ ምስጢር በዚህ ኃይለ ቃል ላይ መመልከት እንችላለን። ታዲያ የእመቤታችን ነገር ካነሳን የዛሬውን አርኬ ተርጎም እናድርገውና እንጨርሳለን ማለት ነው። በቸርነቱ በባጭር ሰላም ለኪ በሉ እስቲ። ዘትፌጽሚ መፍቅደ ለዘኀሠሠ ቤተኪ ወለዘጐድጐደ ማርያም ፍትሒ እምክሳድየ ሐዲደ እንዘ ምሕረተኪ እስእል ፈድፋደ በብረከ ልብየ እሰግድ ሰጊደ አለ። እንግዲህ ስለጨመርኩባችሁ ነው። እሺ፣ በብረከ ልብየ እሰግድ ሰጊደ። አዎ፣ እንግዲህ ተረጉማለን። መቼስ አርኬ እጹብ ነው። መዝሙረ ፍሡሓን ወጸሎተ ትኩዛን አርኬ አርከ ስሉስ ድንቅ ነው። ሰላም ለኪ አለ። ይሄ ስንጀምር ሰላም ለኪ ብለን አመስግነን የለ? ሰላምታ ላንቺ ይገባል ነው አይደለም? ሰላም ለኪ ለሰላምታ ብቻ አይደለም፣ ለምስጋና ለስግደትም ይተረጎማል። ሰላም ለኪ ማለት ሰላምታ፣ ምስጋና፣ ስግደት ይገባሻል ማለት ነው። ዘትፌጽሚ መፍቅደ፣ የሰውን ፍላጎት የምትፈጽሚ። አንዳንድ ሰው ይመጣና እንዲያው እኔን አልሰማኛለች እስኪ ጸልይ ይላል። ኦ አንተ ጅል፣ ትሰማለች እባክህ። ጅል ጥያቄ እያመጣህባት ነው የተቸገረችው። ምን ብለህ ነው የምትጠይቃት? እስቲ ንገሩኝ። እስቲ እንደው በጣም አሳሳቢ ጥያቄያችሁ ምንድን ነው? ኦ ጎበዝ፣ የእውነት ነው። ጥሩ ነው። ጥሩ ጥያቄ። ፍቅርሽን ስጭኝ፣ እሱማ ጥሩ ነው። መጀመሪያው አንድ ነገር ለምሳሌ አሁን አሁን ሲሰማሽ ፍቅሯ እንዳለ ነው ወይስ ገና እንደሆነ ነው የሚሰማሽ? ገና ነው አይደል? ግን አለ። ለምን መሰለሽ? በሁለት ምክንያት ነው። አንደኛ ይህን ጥያቄ እንድጠይቅ የምታደርግሽም ባይኖር አትጠይቂም፣ ፍንጩ አለ ማለት ነው። ሁለተኛ ብታውቂማ ታብጃለሽ። ስለዚህ ሲኖር አታውቂው። ደህና ዋላችሁ። ትሁት ሰው፣ እውነተኛ ትሁት ሰው ትህትና እንዳለው ያውቃል። እመቤታችን አሁን ቅዱስ ኤፍሬም ያን ያክል ፍቅሯ በልቡ እየነደደ ፍቅርሽን ስጭኝ ይላል። አሃ፣ እኛንም ይታወቀን አይደለም? እሱ አይታወቀው። ታዲያስ እንዲያውም አፄ ልብነ ድንግል ስብሐተ ፍቁር ደብረ ዳሞ ላይ ሆኖ እያለቀሱ ሲለምኗት ሲለምኗት ቆይተው አፈቅረኪ ድንግል በኩሉ ኃይልየ፣ አፈቅረኪ ድንግል በኩሉ ኃይልየ፣ አንቲ ጸወንየ ወማእምንትየ ውስተ እዝንኪ ይባእ ጽራኅየ። እመቤቴ ባለኝ አቅም ሁሉ እወድሻለሁ። እንዲያው ምን ታረጊው ነው አባባሉ። ታዲያ አንቲ ጸወንየ ማምባ መጠጊያ አንቺ፣ ወማእምንትየ የማምንሽ አንቺን፣ የምታመንብሽ አንቺን። ታዲያ ምነዋ ውስተ እዝንኪ ይባእ ጽራኅየ፣ ጩኸቴ ወደ ጆሮሽ ለምንድን ነው የማይገባ ነው እኮ። ታዲያ አፄ ልብነ ድንግል ሲጮሁ ሲጮሁ ቆይቶ ተጣልታቸው ነበር እኮ። ምክንያቱስ ድሃ ገፍተው፣ ምክንያቱስ አጥፍተው ርቃቸው ኑሮ ኋላ አልቅሰው አልቅሰው ለመኑ ለመኑ። ማርያም ስምዒ ቃለ ጸሎትነ ወይብጻሕ ቅድሜኪ ገዓርነ ወኢትሚጢ ገጸኪ እምኔነ እያሉ ለመኑ። ኢትዝክሪ ብነ አበሳነ ለመኑ። ርግብየ የዋሂትየ ለመኑ። ተሣሃለኒ ድንግል ለመኑ። መጨረሻ ላይ ሳምንት ያልኳችሁ በእንተ ፍቅረ አብ ወወልድ ወመንፈስ ቅዱስ ኬንያ እስእለኪ ማርያም በሃሌሉያ ሐዘና ሰሚዖ ብካያ ለሀገሪትነ ኢትዮጵያ። እመቤቴ እሺ የኔን በኃጢአቴ ምክንያት ነው፣ እሺ ተይው፣ የኢትዮጵያን ለቅሶ ለምን አታዩ? ሐዘኗን ለምን አታዩ ብሎ አሉ። ያን ጊዜ መጣች እመቤታችን። እሺ አንተን በስጋ እንኳ ይቅር አልልህም፣ ትሞታለህ። ለምን ሀገሪቱን እዚህ ሁሉ ችግር ያስገባት አንተ ነህ። ስለዚህ ነገር በነፍስ ግን ይቅር እልሃለሁ፣ ጽድቅህን ቅድስናህን እቀበላለሁ ብላ ነፍስ ከስጋ ለየች፣ ወሰደች። ገላውዴዎስ ተነሳ፣ ግራኝን አጠፋ፣ ሀገር እንደገና ወደ ነበረበት ተመለሰ። ምን ልላችሁ ፈልጌ ነው፣ እመቤታችን መውደድ ሲሰጠን ከተሰጠን በኋላ ላናውቀው ይችላል። ለምን አሁን ስታስቡት አንዳንድ ሰው ምን ይላል? አሁን ይላችኋል አንዳንድ ሰው፣ አይ እሱ እኮ እመቤታችን ይወዳል ይላል። አይምሰልህ፣ ምኑን አውቀ ነው? አናውቀውም። አንድ ነገር ግን የተረገጠ ነው። እንደ ፌስቡክ ማርያምን የሚወድ like ያድርግ፣ share ምናምን፣ ይህ ዝም ብሎ የደናቁርት ስራ ነው። ደህና ዋላችሁ። እመቤታችንን እወድሻለሁ ብሎ ለሰው ማውራት የድንቁርና ስራ ነው። አይምሰልህ። መውደድህ አልተረጋገጠም። የተረጋገጠ ነገር የእርሷ አንተን መውደድ ግን የተረጋገጠ ነው። የተረጋገጠ ነው። ታዲያ ለዚያ ነው ዘትፌጽሚ መፍቅደ፣ የሰውን ፍላጎት የምትፈጽሚ እመቤቴ። አንዳንድ ጊዜ ደግሞ ዝም ትላለች። ለምን ትዝምትኛለሽ? እንዲያውም እኮ ለምንት ቆምኪ እምነ ርሑቅ አርዌ ዘወድቅ አምሳለ መብረቅ እንዘ ይውኅጥ ሕዝበኪ በበሕቅ። በዚያ በዮሐንስ ራእይ ምዕራፍ 12 ላይ ያ ሚካኤልና ሰራዊቱ የጣሉት አውሬ ከልጆቿ የቀሩትን ከዘሮቿ የቀሩትን ሊዋጋ ሄደ አይደለም የሚለው? አንዳንድ እያለ ልጆችሽን ሲጨርስ ለምንድን ነው በሩቅ ቆመሽ የምታይን ይላል እየተመረረ አፄ ልብነ ድንግል። ታዲያ ዘትፌጽሚ መፍቅደ ትፈጽማለች ፈቃዷ በሆነ ቀን። ታዲያ መቼ ነው ትለኝ እንደው ለዘኀሠሠ ቤተኪ ቤትሽን ፈልጎ ለሚመጣ ወለዘጐድጐደ ደጅሽን ለሚያንኳኳ ሰው ትፈጽሚያለሽ። ታዲያ ከሆነ ዘንዳ ማርያም ፍትሒ እምክሳድየ ሐዲደ፣ እመቤቴ ከአንገቴ የተጠመጠመብኝን የኃጢአት ምን እንበለው ሐዲድን፣ ካውንቱ ሐዲድ መቼም ሐዲድ ነው አይደለም? ሌላ አማርኛ አለው? ሐዲድ ታውቃላችሁ አይደለም? ሌላ ምን አማርኛ አለው እንደው የምታውቁ ካላችሁ ከአንገቴ እሱን ፍችልኝ። ነገሩ አባባሉ ምንድን ነው ታውቃላችሁ አይደለም? የሰው ልጅ ጌጥ ከምን ላይ ነው የሚያደርግ? አንገቱ ላይ አይደለም የሚያንጠለጥለው? ልክ እንደዛ አንገታችን ላይ በውድ ከሆነ እንደ ጌጥ አንጠልጥለን ነው የምንዞር ኃጢአት አለ። በግድ ደግሞ ጸላዔ ሰናያት አንገታችንን ጠምጥሞ፣ በነገራችሁ ላይ እባብ ከምንም ቦታ ቢሆን ችግር የለውም። እባብ ሲከፋ የት ነው የሚሄደው? አንገት ላይ ነው የሚጠመጥመው። ፍችልኝ እባክሽ ያን። እንዘ ምሕረተኪ እስእል ፈድፋደ፣ ፈጽሜ ምሕረትሽን እየለመንኩ በብረከ ልብየ እሰግድ ሰጊደ፣ በልቤ ጉልበት እሰግድልሻለሁ። በእግሬ ጉልበት ብቻ አይደለም ነው ነገሩ። እንዲህ ያለ ደራሲ። የእመቤታችን ጣዕመ ፍቅሯ ይደርብን፣ በረከቷ ይደርብን። እንድታውቁት የሚያስፈልገው የእመቤታችን መዓዛ ፍቅሯ አንዳንዱ ሰው ላይ ይታያል፣ ይሸታል መዓዛው። ቁሽሽ ያለ ልብስ ለብሶ እንኳ የፍቅሯ መዓዛ ከሱ ዘንድ ሲወጣ ይታወቃል። እንዴት ያለ ደግሞ አንዳንድ ሰው የተመረጠ አለ፣ ምርጽ ይሉታል አባቶቻችን። ምርጽ ምርጥ እንደማለት ነው አይደለም? እሱ ምርጽ ነው፣ ምርጥ ነው እንደማለት የተመረጠ። ለምሳሌ ዛሬ ታምረ ማርያም ስመለከት አንድ ቄስ ነበረ። የእመቤታችን ቅዳሴ ደስ እያለው የሚቀድስ፣ የሚቀድስ አይደለም፣ ደስ እያለው የሚቀድስ፣ ተረኛ ነኝ ብሎ ገብቶ የሚቀድስ አይደለም።
ደሞዝ እቀበላለሁ ብሎ ገብቶ የሚቀድስ አይደለም። ደስ እያለው፣ ደሞዝ ማን ይከለክለዋል? ደስ እያለው የሚቀድስ። ታዲያ ደግሞ አንድ ጅል ባለጠጋ ሀብታም ሰው ነበረ የሚመካ። ኋላ ቅዳሴ ገብቶ ፍሬ ቅዳሴ ላይ ሲደርስ አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስሌነ ለዓለመ ዓለም አለና እግዚአብሔር ምስለ ኩልክሙ ብሎ አዚሞ አቡነ ዘበሰማያት ሰጠና ጎሳን ያዜማት ጀመረ። ጎሳ ልብየ ቃለ ሰናይ እያለ ሲያዜማት ተበሳጨ ሀብታሙ። ለምንድን ነው የተበሳጨ? ቄሱ ድሃ ነው። ደህና ዋላችሁ። ልቦና የበጎ ነገርን አወጣ ሲል ተበሳጨ። ይህ ሀብታሙ ሰውዬ ክርስቲያን እኮ ነው። ደመ ጉሳ አለው፣ ደም ትፋ ብሎ አለው። ልቤ ልቦናዬ በጎ ነገርን አወጣ፣ እኔ የማርያምን ቅዳሴ እናገራለሁ ብሎ ሲናገር ሀብታሙ ከርቀቱ ነው ጮሆ ምን አለው? ደም ትፋ አለው ካህኑ። በእሱ አላበቃ፣ ቅዳሴውን አቋርጦ ወጥቶ ሄደ። እቤት ገብቶ ገና እግሩ እንደረገጠ የሰውነት ውስጥ ያለ ደም በሙሉ በአፍ በአፍንጫው ወጥቶ ተዘርግፎ እዚያው ሞተ። ደም ተፍቶ ሞተ። አዎ፣ ካህኑን አከበረች። ለዚያ ነው ታዲያ አሁንም እኮ አፄ ልብነ ድንግልን ዛሬ እንደው አራቀንም ብዙ። በአፈ መላእክት ቅድመ ወበአፈ ሰብእ ዳግመ ንጽሐ ድንግልናኪ ማርያም ዘረገመ ውጉዘ ይኩን ወኅቱመ። ቀድሞ በመላእክት ስልጣን አንደበት፣ ቀጥሎ በደቂቀ አዳም ስልጣን አንደበት ያንቺን ድንግልና ያቃለለ፣ ንጽሕናሽን ያቃለለ የተረገመ ይሁን ይላል እኮ። ርጉመ ይኩን ዘይረግመኪ፣ የሚረግምሽ ማለትም የሚጠላሽ የተረገመ ይሁን። አሁን እኮ የመጽሐፍ ቃል ነው አይመስልህም? አይደለም? እስኪ ኦሪት ዘፍጥረት ምዕራፍ 12ን ተመልከተው። እግዚአብሔር ለአብርሃም ምን አለው? የሚመርቁ ሁሉ ምን ይሁኑ? የተባረኩ ይሁኑ፣ የሚረግሙስ የተረገሙ ይሁኑ ብሎታል። እንኳንም አምላክን ቅዱስ አብርሃምን። ነገራተ ክልኤ ኢይርሳዕ ልብኪ። ለምን? የሚያመሰግኑሽ የተመሰገኑ ይሁኑ፣ የሚሰድቡሽ የተረገሙ ይሁኑ። እነዚህን ሁለት ነገሮች እንዳትረሽ። ለዚያ ነው። ደህና ዋላችሁ። ሰዓት ሄደ መሰል አይደለም? አዎ፣ ያው ደራሲ በዜማ ነው። ርጉመ ይኩን ዘይረግመኪ። ታዲያ መጨረሻው ማርያም አስምዒ ለኃይልኪ ድምፆ፣ እመቤቴ የኃይልሽን ድምፁን አሰሚ፣ ለጸርነ ዘልፈ ዘያዐቅጾ፣ ጠላታችን ዘወትር አሰናክይልን። እስመ አብዝኀ ትዕግልተ ወዐመጾ፣ አትችሉኝም ብሎ እየፎከረብን ነው። ዛሬ ምድራዊም ሰማያዊ ረቂቁም ግዙፉም ጠላት እየፎከረብን ነው። አጠፋችኋለሁ፣ አትችሉንም፣ ኦርቶዶክሳውያን አንድ መሆን አትችሉም፣ አብራችሁ መቆም አትችሉም፣ መከላከል አትችሉም እያለ እውነቱን ነው፣ እውነት አለው። ምክንያቱም ዛሬ ለቤተ ክርስቲያን የሚቆም ጎንደር ከተማ ውስጥ ካለ 700,000 ኦርቶዶክሳዊ ክርስቲያን ለቤተ ክርስቲያን ራሱን አሳልፎ የሚሰጥ 100 ሰው ከተገኘ እኔ አንገቴን እሰጣለሁ። አይገኝም። ውሸታም ናቸው። አይገኝም። ምክንያቱስ በአፍህ ለቤተ ክርስቲያን አለሁላት ትላለህ እንጂ ውሸት በተግባሩ የለህም። እንኳን ሌላ ለቤተ ክርስቲያን ራሴን አሳልፌ እሰጣለሁ ብሎ ምሎ እንኳ ማለት ነው ትቷት ሄዷል ቤተ ክርስቲያን። ሲመችህ ነው ቤተ ክርስቲያን የምትፈልጋት። ለቤተ ክርስቲያን ለመሞት ልብህ ያመነታል። ለቤተ ክርስቲያን ለመታገል ልብህ ያመነታል። ለዛ ነው ጠላት በአንተ ላይ ይላገዳል። ምክንያቱም አንድ ሆነህ እንደማትቆም ያውቃል። ቤተ ክርስቲያንን መከላከል አቅም ሳይሆን ፍላጎት እንደሌለ ያውቃል። ለቤተ ክርስቲያን መከላከል ትፈልጋላችሁ? አይመስልም። አትዋሹ። ሄዳችሁ እስኪ አስቡት፣ ከልባችሁ አስቡት እስኪ። 60 ሚሊዮን ኦርቶዶክሳዊ ይዛ የምትገፋ፣ ከስልጣኑም ከኢኮኖሚም ከሁሉም ነገር ተገፍታ ካህኗ የሚታረድባት ቤተክርስቲያን። አሁንም እኮ ካህን እየታረደ ነው። አዝነሃል? አላዘንክም። ይልቁኑ ትዘብታለህ፣ ትስቃለህ፣ ትገለፍጣለህ። ኋላ መድኃኔዓለም በደንብ እስኪያስለቅስህ ድረስ። ለዛ ነው እኛ ግን እንላለን፣ ማርያም አስምዒ ለኃይልኪ ድምፆ ለጸርነ ዘልፈ ዘያዐቅጾ እስመ አብዝኀ ትዕግልተ ወዐመጾ። አዎ አቅም የላቸውም፣ እናጠፋቸዋለን። ትብብር የላቸውም።
መከላከል አይችሉም ብሏል። እውነት ነው፣ ትክክል ናቸው እነሱ። አዎ፣ እኛ ግን ድንግል ማርያም አንቺ አሰናከያቸው፣ ጠላቶቻችን አንቺ አሰናከያቸው እንላለን እንጂ ዛሬ ወንድሜ አንተ ትረዳኛለህ፣ አንቺ ትረጅኛለሽ ብዬ እንኳን ሌላ በጸሎት እንኳን ኢትዮጵያን አታጥፋት እባክህ፣ የኢትዮጵያ ቤተክርስቲያን መከራ አታሳየኝ ብላችሁ እንኳን ትጸልያላችሁ? የለም፣ የለም። ኩራትህ ጉባኤ እንኳን የምትመጣው ስንት ተለምነህ እኮ ነው። ተለምነህ መጥተህ ስለተማርክ ለእኔ ውለታ የዋልክልኝ እኮ ነው የሚመስልህ አይደል? እንደዚህ ብለህ እያሰብክ እኮ ነው የምትመጣው። የሆነ ቀን የሆነ ነገር ስናገር ኧረ እማይቀርብኝ እንዲያውስ ብለህ ትቀራለህ። ለምን ብትል የዛሬ ዓመት የነበረ፣ እስኪ የዛሬ ዓመት በወርኃ መጋቢት በዐቢይ ጾም እዚህ ጉባኤ የነበራችሁ ልጆች እስኪ እጃችሁን እስኪ አውጡ። አምና የነበራችሁ ዐቢይ ጾም ላይ under half ነው፣ ከግማሽ በታች ነው። ሌላው የት ሄደ? የለም። አንተም የሚቀጥለው ዓመት ከኖርክ እድለኛ ነህ። የሚቀጥለው ዓመትስ ሁላችንም ከኖርን ጥሩ ነው። ከኖርን ማለት ከጉባኤው አይደለም፣ ከዓለሙ ማለት ነው። ምን ነው ሞት የለም? አለ እኮ አይደለም? ከመጣ ደግሞ ለማን እንደሚመጣ እናውቀው ነው። አንዳንድ ነገር ሹክ ልበላችሁ። አሁን በእውነት ስትወጡ አንድህን ጎተት አድርጌ አንተ ይኸው እንግዲህ በህልም ተረድቻለሁ። እንዲያውም ቅድም አንድ ሰው መጥቶ ኧረ ተጠንቀቅ በሉት ክፉ ህልም አይቻለሁ ብሎሃል። ሂድ እባክህ እዛ አትወላገድ፣ ስራ ፈት። ለራስህ አታይም እንዴ? ለእኔ ነው የምታይ? እኔ ለራሴ ሀየውም አላይም እንጂ ራሴ አየዋለሁ። ካልሆነ ደግሞ እውነት ለመናገር አሁን እንደዚህ ብሎ ኋላ ምን አለ? አይተውት እንዲያው እኔ እኮ ብየው ነበረ፣ እሱ በህልም እንደዚህ የሚለው ሰው አይወድም ብዬ ስለው፣ አይ አይ አስጠንቅቀው፣ የኔ ህልም ጠብ አይልም፣ እውነትም ጠብ አይልም፣ ጠብ የሚል ነገር የለውም በሚል ተርጉሞ ነዋል። ተጠንቀቅ በሉት። አሁን እኮ በዚህ አጋጣሚ የሆነ ችግር ቢደርስብኝ ህልሙ ተፈጸመ ሊል እኮ ነው። እንደ ትንቢት ተናጋሪዎች ማለት ነው። ትንቢት ይናገሩና በአጋጣሚ ችግር ከተፈጠረ ይኸዋ ይላሉ። ከቀረሳ ጸለይን አማለድን ሆነዋ። እኛ ግን ከማን እጅ ላይ እንዳለን፣ እኛ ከቸሩ መድኃኔዓለም ከቸሪቱም አምላክ እጅ ላይ ስላለን ህልም ብታይ ባታይ ቁም ነገር አይደለም። ይልቅስ ለራስህ ዘን። አንዲት ቀን ቤተክርስቲያን መጥተህ በስርዓት የማትጸልይ ሰው ህልም ህልም ትላለህ። ሐለሙ ሕልመ ወአልቦ ዘረከቡ ይልሃል ዳዊት፣ ቅዱስ ዳዊት መዝሙር 75:5 ላይ ህልምን አለሙ ነገር ግን ያገኙት የለም ይላል። በቸርነቱ ይማረን፣ የእመቤታችን ጣዕመ ፍቅሯ ይደርብን።
እርግብና ዋኔ የዓለም መድኃኒትን ዋኔን በጀርባሽ።